ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እነሆ ተጀምሯል። ከአባይ ጓዳ ጓዳዎችን እየበረበረ ምርጥ ምርጥ መረጃዎችን ወደ እናንተ በማድረስ ለ2 ሰዓት ቆይታውን ከእናንተ ጋር የሚያደርግ ምርጥ ፕሮግራም መሆኑ ይታወቃል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙኃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምንስ ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ እናደርሳለን። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን እንቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ልዩ የምናደርግበት ዝግጅትም ይኖረናል። ከአባይ ጓዳ ከአሁን ሰዓት ጀምሮ ተጀምሯል። አዋሽ 90.7 ላይ ነው የምትገኙት። 6804፣ 011 554 33 16 ወይም 011 554 33 19 የእናንተ የስልክ መስመሮች ናቸው። ተጠቀሙባቸው። ከራዲዮ ስርጭት በተጨማሪ ፕሮግራማችንን ለመከታተል ለምትፈልጉ በዩቲዩብ እና በፌስቡክ አዋሽ 90.7 ኤፍኤም ላይ ነው የምንገኘው። በቴሌግራም አዋሽ ኤፍኤም 90.7 ላይ ነው የምንገኘው። እንግዲህ ከአባይ ጓዳ እንደምታውቁት ዘወትር ሰኞ፣ ሮብና አርብ በሚዲያ ዳሰሳ ላይ የሚያነሳቸውን ዋና ዋና አንኳር አንኳር ጉዳዮች መራርጦ በአባይ ጓዳ ዝግጅት ላይ ደግሞ ዳግም እንደሚነጋገርበት ይታወቃል። ሰሞኑን ከተነሱ ዋና ዋና ጉዳዮች መካከል የአውሮፓ ህብረት ከአንዳንድ ከግብጽ ባለስልጣናት ጋር ስብሰባ አድርጎ ነበረ። ከኢትዮጵያ ህዳሴ ግድብ ጋር ተያይዞ የአውሮፓ ህብረት ያወጣው አንድ መግለጫ ነበረ። ሰሞኑን ከኢትዮጵያ የግብጽ የውሃ ደህንነት በፈጽሞ ሊነካ አይገባውም የሚል አንድ መግለጫ አውጥቷል። እሱን መግለጫ ተከትሎም የኢትዮጵያ የውጭ ጉዳይ ሚኒስትር ጉዳዩን ተቀባይነት እንደሌለው እና ወደ አንድ ወገን ያዘነበለ ወይም ያዘነበለ መግለጫ ነው የሚል መግለጫም ነገር ሰጥቷል። አምባሳደር ዲና ሙፍቲም በዚህ ዙሪያ አንዳንድ ማብራሪያ ሲሰጡ እንደነበረ እናውቃለን። እንግዲህ የግብጽ ተጽዕኖ በነገራችን ላይ አሁን ሰሞኑንም ወደ እናንተ ስናደርሳቸው ከነበሩት መረጃዎች በመነሳት የአረብ ሊግም አስቸኳይ ስብሰባ ሊያደርግ የሚችልባቸው ሁኔታዎችን እያመቻቸ መሆኑ የሚያሳዩ የተለያዩ መረጃዎች አሉ። የአምባሳደር ማናቸው አህመድ አቡልገይጥ የሚባሉት የአረብ ሊግ ዋና ጸሐፊ ግብፃዊ ናቸው። በነገራችን ላይ እሳቸው ከዚሁ ጋር በተያያዘ የአምናውን የጸጥታው ምክር ቤት አቋም ያወገዙ ሲሆን ዘንድሮም እንዲህ አይነት ነገር እንዳይደገም የሚልና አንዳንድ መግለጫዎችን መስጠታቸው ይታወቃል። የግብጽ ባለስልጣናትም ሰሞኑን አንዳንዶቹ ማለት ነው ሌሎች የአረብ ሀገሮችን ደጋፊ ሀገሮች አሉን፣ እንደነ ሳውዲ አረቢያ ያሉ፣ እንደነ ዮርዳኖስና እንደነ ኢራቅ ያሉ የአረብ ሀገር መንግስታት አሉ። በእነሱ ድጋፍ አማካኝነት አሁንም ዳግም ጉዳዩ ሊነሳ እንደሚገባ የሚያሳዩ ነገሮች አሉ። የተለያዩ ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ዛቻዎች፣ ፉከራዎች አሉ። እነዚህን አልፎ አልፎ እንግዲህ የምናነሳቸው ጉዳዮች ነው የሚሆን ማለት ነው። ያው እነዚህ ነገሮች ምንም እንኳን የተለመዱ ቢሆንም ከኛ መንግስት በኩል ዲፕሎማሲያችንን አጠናክረን መሄድ እንድንችል፣ እኛ እንደ ህዝብ ደግሞ ማድረግ የሚገባን ነገር ካለ፣ ለምሳሌ ያህል የኢትዮጵያ ህዳሴ ግድብ ከታቀደለት ጊዜ በፊት ተጠናቆ ወደ ስራ እንዲገባ ዘንድና ተጽዕኖ ፈጣሪነታችን እየጨመረ እንዲመጣ በዚህ በኩልስ ከኛ ምን ይጠበቃል፣ ከምሁራን ምን ይጠበቃል የሚሉትን ነገሮች እናነሳለን። ግን ዛሬ በስፋት የምናነሳው አንድ ጥሩ የሆነ ወቅታዊ የሆነ አጀንዳ አለን። እሱም እንደሚታወቀው ኢትዮጵያ ከ30 ዓመት በላይ ወደብ አልባ ሀገር ሆና መቆየቷ ይታወቃል። ወደብ አልባ ሳይሆን አንዳንዶቹ እንዲያውም ዝግ ሀገር በሚል አማርኛም የሚጠሯት አሉ። ከዚህ ጋር ተያይዞ ኢትዮጵያ እንግዲህ ብዙዎቻችን የሚሰማን ስናስበው የሚያበሳጭን ጉዳይ ኢትዮጵያ ለበርካታ ሺህ ዓመታቶች በወደብ የምትታወቅ ሀገር፣ ድንበሯ እስከ ቀይ ባህር ድረስ እንደነበረና እነ አሰብም እንዲሁም ደግሞ እነ ምጽዋ የተባሉ ወደቦች በኢትዮጵያ ስር የነበሩ ነበሩ። በመጥፎ ታሪክ አጋጣሚ ምክንያት ኢትዮጵያ እንግዲህ ከ30 ዓመት በላይ ማለት ነው ያለ ወደብ የቀረች ሀገር ሆናለች። ከዚህ ጋር ተያይዞ ኢትዮጵያ በምን አጋጣሚ ወደብ አልባ ልትሆን ቻለች የሚል ጥያቄ መነሳቱ አይቀርም።
ወደብ አልባ መሆኗ ያስከተለው ችግር ምንድን ነው? ኢትዮጵያ ምን አጣች? በኢኮኖሚው መስክ ያሳጣት ምንድን ነው? በፖለቲካው መስክ ተጽዕኖ ፈጣሪነቷን አልገደበውም ወይ የሚሉ ጥያቄዎችን ማንሳት ይቻላል። በተለይ በዚህ በኢኮኖሚ መስክ በጣም ከፍተኛ የሆነ ጫና እያሳደረብን መሆኑ ይታወቃል። ለወደብ ኪራይ የምንከፍለው ገንዘብ እጅግ በጣም ከፍተኛ ገንዘብ ነው። ያ ገንዘብ ለልማት ውሎ ቢሆን ኖሮ፣ ሀገሪቱን ለማሳደግ እና የተለያዩ ፋብሪካዎችን ለመክፈት ውሎ ቢሆን ኖሮ ሀገሪቱ እስካሁን የት ትደርስ ነበር የሚል ጥያቄ የሚያነሱ በርካታ ኢኮኖሚስቶች አሉ። ሌላው በዓለም አቀፉ መድረክ ብዙ ያሳጣን ነገር አለ። በነገራችን ላይ ኢትዮጵያ ወደብ አልባ መሆኗ ብዙ ያጣናቸው ነገሮች አሉ። በዓለም አቀፉ መድረክ ኢትዮጵያ ወደብ አልባ እንድትሆን በመደረጉ ምክንያት ተጽዕኖ ፈጣሪነቷ እጅግ እየቀነሰ የመጣበት ሁኔታ ነው ያለው። ወደብ ለማግኘት ምን መደረግ አለበት የሚል ጥያቄ መነሳት አለበት። እንግዲህ እንደሚታወቀው ወደ 120 ሚሊዮን የሚሆን ሕዝብ ያላት ኢትዮጵያ ትልቅ ሀገር፣ በምስራቅ አፍሪካ ትልቅ ሀገር፣ ተጽዕኖ ፈጣሪ የምትባል ሀገር ናት። በሕዝብ ብዛትም ብንመጣ ከናይጄሪያ ቀጥላ የምትጠቀስ ትልቅ ሀገር መሆኗ እየታወቀ በዚህ ምክንያት እንግዲህ ወደብ አልባ እንድትሆን ተደርጓል። ወደብ ለማግኘት የነማን ትብብር ያስፈልጋታል? ኢትዮጵያን የሚያህል 120 ሚሊዮን ሕዝብ ያለው ሀገር ያለ ወደብ የመቅረቱ ነገርስ ተገቢ ነው ወይ የሚሉ ጥያቄዎችም ይነሳሉ። በዚህ ጉዳይ የዓለም አቀፍ ሕግስ ምን ይላል የሚለው ጉዳይ መነሳት ያለበት ጉዳይ ነው። ምክንያቱም እንግዲህ አፍንጫችን ስር ያሉ ወደቦች አሉ። እነዚህ አንዳንድ ወደቦች እንዲያውም ስራ ላይ ያልዋሉ፣ ጥቅም ላይ ያልዋሉ ወደቦችም እንዳሉ ይታወቃል። በነገራችን ላይ ከዚህ በፊት በዚሁ በአዋሽ 97 ኤፍኤም ላይ የአፍሪካ ቀንድና የሀያላን ሀገራት ፉክክር ክፍል 2 ላይ እንዲህ አይነት ጉዳዮችን አንስተን መነጋገራችን ይታወቃል። በተለይ ከዚህ ከዘይላ ወደብ ጋር አጠቃቀም ጋር በተመለከተ፣ የበርበራን ወደብ አጠቃቀም በተመለከተ፣ የአሰብን ወደብ አጠቃቀም በተመለከተ ኢትዮጵያ ምን ብታደርግ እንደነዚህ አይነት ወደቦችን በተጽዕኖ ስር ሳይሆን የራሷ አድርጋ አልምታ የምትጠቀምበት ሁኔታ ይኖር ይሆን የሚሉ ነገሮችና ኢትዮጵያ በዚህ መስክ የጀመረቻቸው አንዳንድ እንቅስቃሴዎችም እንደነበሩ ይታወቃል። ከኤሚሬትስ እና ከቻይና ጋር በመሆን እና ከአንዳንድ ወዳጅ ሀገሮች ጋር በመሆን ኢትዮጵያ በተቻለ መጠን የዘይላን ወደብ፣ እንዲያውም ዘይላን ከተነሳ ላይቀር የዘይላን ወደብ ከሀረር ስልጣኔ ጋር፣ ከሀረር ታሪክ ጋርም ብዙ የሚያያይዘው ነገር አለ። ይህን ወደብ መጠቀም more ከኢትዮጵያን ጋር የበለጠ እንደ ቀረቤታ አለው የሚሉ ሰዎችም አሉ፣ የጂኦግራፊ ሰዎች። እነዚህ እነዚህ ነገሮች አሉና ዛሬ በስፋት የምናነሳቸው ርዕሰ ጉዳይ ይሄ ይሆናል ማለት ነው። ታምራት ካሳሁን ያው እንደምታውቁት ይመለከተኛል ኢትዮጵያ ላይ የምታውቁት ሰው እና በ political science እና ዓለም አቀፍ ግንኙነት ዙሪያ expert የሆነው ባልደረባችን ታምራት ካሳሁን ዛሬ ከዚህ ከስቱዲዮ አብሮን በእንደነዚህ አይነት ጉዳዮች ላይ ቀርቦ አንዳንድ ማብራሪያዎችን የሚሰጠን ነው የሚሆነው ማለት ነው። ከዛ ጋር ተያይዞ ግን ትንሽ ሰሞኑን ያው ምናልባት አብዛኛዎች አድማጮቻችን የምታውቁት ይመስለኛል፣ በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ የፌዴራል ቤቶች ኮርፖሬሽን ቅርንጫፍ 2 ጽህፈት ቤት ለቢሮአችን የጻፈው አንድ ደብዳቤ ያለ፣ አሳዛኝ ደብዳቤ ነው። እንግዲህ ለ public communication የተጻፈ ነው። በቀድሞ ወረዳ 3 ቀበሌ 53 የቤት ቁጥር 904/09 የሆነውን ቤት የተከራዩት የውል ጊዜው መጠናቀቁ ይታወሳል ይላል። ስለዚህ በቀጣይ በ5 ቀናት ውስጥ ቅርንጫፍ 2 ጽህፈት ቤት ቀርበው አስፈላጊውን ማስረጃዎች በማሟላት ውሎን እንዲያድሱ ለመጨረሻ ጊዜ በጥብቅ እያስታወቅን፣ በዚሁ መሰረት ቀርበው የማያድሱ ከሆነ ኮርፖሬሽኑ መቋቋሚያ ደንብና መመሪያ መሰረት ቤቱን የምንረከብ መሆኑን እየገለጽን፣ በተጠቀሰው ቀን ውስጥ ውሉን ካላደሱ ቤቱን እንዲረከቡ የቤቶች ደህንነት ተቆጣጣሪ በዚህ ደብዳቤ ግልባጭ ታዟል ነው የሚለው። እንግዲህ ማህተም አለው፣ ፊርማ አለው። እንዳልኳችሁ ከፌዴራል ቤቶች ኮርፖሬሽን ቅርንጫፍ ጽህፈት ቤት የተጻፈ ነው። ያው እንግዲህ ሁላችሁም አብዛኞቻችሁ እንደምታውቁት አዋሽ 97 ኤፍኤም በርካታ ሀገራዊ የሆኑ ጉድ ፕሮግራሞችን በማካሄድ የምታውቁት ፕሮግራማችን ነው። በተለይ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ዘወትር ሰኞ፣ ሮብና አርብ የአረብ መገናኛ ብዙኃን ስለ ኢትዮጵያ ምን አሉ፣ ምን ጻፉ፣ ምን እየተጻፈብን ነው፣ ምን እየተዶለተብን ነው በሚል የተለያዩ መረጃዎችን ከአረበኛ ተርጉሞ በማምጣት ለመንግስትና ለአስፈላጊ አካላት ሁሉ የቅድመ መረጃ በመስጠት የሚታወቅ፣ በነገራችን ላይ በርካታ ከውጭ ጉዳይ ሚኒስቴርም፣ ከኢትዮጵያ ህዳሴ ግድብ ማስተባበሪያ ጽህፈት ቤት፣ ከኢትዮጵያ ውሃና መስኖ ሚኒስቴር መስሪያ ቤት እና ከሌሎች በርካታ መስሪያ ቤቶች እንዲሁም ለሌሎች የሚዲያ ተቋማትም ይሄ በሰኞ ሮብና አርብ የምናቀርበው ስለ ኢትዮጵያ ምን ተባለ የሚተሰኘው ፕሮግራማችን በተለይ እና ከአባይ ጓዳ አሁን ያለንበት ፕሮግራማችን በርካታ የሚዲያ ተቋማት ሳይቀሩ የመረጃ ምንጭ በመሆን እያገለገልን መሆኑ ይታወቃል። ለመንግስትም እንደዚሁ የመረጃ ምንጮች ነን። እንግዲህ ይሄ የሚዲያ ተቋም ነው፣ ሻይ ቤት አይደለም፣ ካፍቴሪያ አይደለም። ነገር ግን እንደነዚህ አይነት ተቋሞችን ለመዝጋት ደብዳቤ መጻፍ ተገቢ ነው ወይ የሚለው ጥያቄ እጅግ በጣም አሳፋሪም አሳሳቢም ጉዳይ ነው። እንግዲህ እንዲህ አይነት ነገሮች እንዳሉ እንድታውቋቸው ለማለት ነው። ምናልባት በዚህ ዙሪያም በ011 554 33 16፣ በ011 554 33 19 አስተያየት፣ ጥቆማ፣ ሀሳብ ካላችሁ ልታካፍሉን ትችላላችሁ። እንግዲህ ለማንኛውም እኔ ኡመር መኮንን እና ጋዜጠኛ መሐመድ ሲራጅ ይህን ተወዳጁን ከአባይ ጓዳ አዘጋጅተን ይዘንላችሁ መጥተናል። ቴክኒኩን በመምራት በአሁኑ ሰዓት አብሮን ያለው ሙጃሂድ ነው። ተረኛ ቴክኒሻን እስከሚተካል ድረስ በዝግጅታችን ዙሪያ አስተያየት፣ ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 554 33 16 ወይም መጨረሻውን 19 በማድረግ ልትደውሉልን ትችላላችሁ። ለአጭር የስልክና የድምፅ መልእክት 6804ን ተጠቀሙ። የአፍሪካ ቀንድ ሀገራት ማለትም ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሊያ፣ ሶማሌላንድ፣ ፑንትላንድ፣ ምስራቅ ሱዳን ከገልፍ አረብ ሀገራት ጋር በቀይ ባህር የተሳሰሩ የጋራ ታሪክ፣ ተመሳሳይ ባህልና ወግ እንዲሁም ማንነት ያላቸው ወንድማማች ሀገሮች ናቸው። ሆኖም ቅኝ ገዢዎች ሀገራትን ለራሳቸው በሚመች መንገድ ሀገራትን እርስ በርስ እንዲከፋፈሉና አንዱ ከሌላው የተለየ ማንነት፣ ያ ማንነት ደግሞ በላጭ ማንነት፣ ተወዳዳሪ ማንነት መስሎ እንዲታየው በማድረግ እነሆ ወንድማማች ሕዝቦች ተያይተው ብቻ ሳይሆን እርስ በርሳቸው ተናንቀውና ተነቋቁረው እንዲኖሩ አድርጓቸዋል። ከሌሎች የገልፍ ሀገር አረብ ሀገራት በተለየ መልኩ በአፍሪካ ቀንድና በቀይ ባህር አካባቢ ሰፋ ያለ እንቅስቃሴ በማድረግ የምትታወቀው የተባበሩት አረብ ኤሚሬትስ ናት። ኤሚሬትሶች እንደሚሉት ከሆነ በቀይ ባህርና በአፍሪካ ቀንድ አካባቢ የምናደርጋቸው እንቅስቃሴዎች ተፈጥሯዊ ብቻ ሳይሆኑ ብሔራዊ ጥቅማችንም ያለው እዚሁ አካባቢ ነው ብለው ያምናሉ። ሆኖም ይህ እንቅስቃሴያቸው ከ2015 ጀምሮ ራሳቸው ኤሚሬቶች ጠልቀው በገቡበት የየመን ጦርነትና በኳታር ከፍተኛ ፉክክር ምክንያት እየቀነሰ መምጣቱን ማስተዋል ይቻላል። በእርግጥ እዚህ ላይ አንድ ልብ ልንለው የሚገባ ነገር የተባበሩት አረብ ኤሚሬትስን የሚያሳስባት በአፍሪካ ቀንድና በቀይ ባህር አካባቢ የኳታር ጠንካራ ተወዳዳሪ ሆኖ መምጣት ሳይሆን ከኳታር ጀርባ ያለው የቱርኮች ጠንካራ ፍላጎት ነው። ለዚህም ነው እዚህ አካባቢ ያለው ፉክክር ከጊዜ ወደ ጊዜ መልኩንና ቅርጹን እየቀያየረ እያየለ የመጣው። ምንም እንኳን የኤርትራዋን የአሰብ ወደብ ኤሚሬቶች ከ2015 ጀምሮ መጠቀም የጀመሩት በሳውዲ አረቢያ አቀራራቢነት ቢሆንም፣ ኤሚሬትስ ግን ይህንን አጋጣሚ እንደ መልካም ዕድል በመጠቀም በቀጣናው ያላቸውን ተጽዕኖ ከፍ ለማድረግና በአካባቢያችን ያላቸውን እንቅስቃሴ ለማስፋት እየተጠቀሙበት ነው። የተባበሩት አረብ ኤሚሬትስ በየመን ሁሲዎች ላይ የወሰዷቸው የባህርና የአየር ላይ ጥቃቶች ከቀይ ባህር ከኛዋ የኤርትራ ወደብ ካሰብ መሆኑ ደግሞ ለቀጣናው አለመረጋጋትና የጸጥታ ችግር አይነተኛ ሚና ነበረው። በባለፈው ሳምንት ዝግጅታችን ሳውዲ አረቢያና የተባበሩት አረብ ኤሚሬትስ ተናበውና ተግባብተው የሚሰሩ እንደመሆናቸው መጠን ኤርትራ ውስጥም ቢሆን ተናበው እየሰሩ መሆኑን መረጃ ማጣቀስም አያስፈልገውም። ምንም እንኳን ኤርትራ ብታስተባብለውም ኤሚሬቶች የኤርትራን አሰብ ወደብ ለ30 ዓመት ኮንትራት ይዘውታል መባሉ አንድም የኤርትራንና የኤሚሬትስን ጠንካራ ግንኙነት የሚያሳይ ሲሆን፣ ሁለትም ኤሚሬትስ በአፍሪካ ቀንድ አካባቢ ምን ያህል ስር እየሰደደች መምጣቷን ቁልጭ አድርጎ ያሳየናል። በተለይ ደግሞ ኤሚሬቶች በአሰብ ወደብ ላይ ድሮኖችን ጨምሮ ያስቀመጧቸው ዘመናዊ መሳሪያዎች በእርግጥም እዚህ በቀጣናችን እየታየ ያለው ፉክክር ለሰላም ነው ብለን እንድንጠይቅ ያደርገናል። ሳውዲ አረቢያና የተባበሩት አረብ ኤሚሬትስ በየመን ሁሲዎች ላይ የሚያደርጓቸው ወታደራዊ ጥቃቶች ሃይማኖታዊ ይዘት ያላቸው ስለሆነ የጅቡቲን ወደቦች ተጠቅመው ጥቃት ለመፈጸም ያደረጓቸው ሙከራዎች ሁሉ ተቀባይነትን አላገኙም። ስለሆነም የኤርትራን ወደብ አሰብን ከመጠቀም ውጪ ሌላ የተሻለ አማራጭ አላገኙም። ታዲያ ኤርትራም ይህን ጥያቄ በሁለት ጠንካራ ምክንያቶች ለመቀበል ተገዳለች። አንደኛ፣ ኤርትራ ይህን በማድረጓ ለኤርትራ ከፍተኛ የሆኑ የመሰረተ ልማት ስራዎች ስለሚሰሩላት ሲሆን፣ ሁለተኛው ደግሞ ኤርትራ ከዓለም አቀፉ ማህበረሰብ ተገልላ የነበረች ሀገር በመሆኗ ኤርትራ ዳግም ስመጠር ሁና የራሷ ሚና ያላት ሀገር መሆኗን ለማሳየትም እድል ስለሚሰጣት ነው።
ወደብ አልባ ኢትዮጵያ የአሰብንም ሆነ ሌላኛውን የምጽዋ ወደብ ኤርትራ የኢትዮጵያ አንድ ግዛት በነበረችበት ጊዜ የራሷ ወደቦች ነበሩ። ሆኖም በመጥፎ ታሪካዊ አጋጣሚ ሁሉም ወደቦች ከኤርትራ ጋር ሲገነጠሉ የአሰብን ወደብ በኪራይ መልክ የኢትዮ ኤርትራ ጦርነት እንደ አውሮፓውያን አቆጣጠር በ1998 እስከፈነዳበት ድረስ ስትጠቀምበት ኖራ ነበረ። ሆኖም በሁለቱ ወንድማማች ሕዝቦች መካከል በተደረገ እጅግ ዘግናኝ ደም አፋሳሽ ጦርነት ምክንያት ለ30 ዓመት ያህል ወደብ አልባዋ ኢትዮጵያ ከአሰብ ወደብ ተባራ የጅቡቲን ወደቦች እንደ ዋነኛ የባህር በሮቿ መጠቀም ጀመረች። አሁን አሁን ማለትም ከለውጡ በኋላ በአብይ አህመድና በኢሳያስ አፈወርቂ መካከል በተፈጠረ ጠንካራ ግንኙነት ኢትዮጵያ የአሰብን ወደብ የመጠቀም ፍላጎት ቢያድርባት እንደ መልካም አጋጣሚ ሆኖ ኤሚሬትስና ኢትዮጵያ ባላቸው ጠንካራ ግንኙነቶች ምክንያት ሁኔታዎች ሁሉ ምቹ ናቸው። የኢሚሬትስ እንቅስቃሴ በዚህ አላቆመም። ወዲህ ሶማሊያላንድን በመምጣት የበርበራን ወደብ አልምቶ ለመጠቀም በ2016 የዱባይ ዓለም አቀፍ የወደቦች አስተዳደር ድርጅት ጨረታውን በማሸነፉ እስከ 2018 ድረስ የማስፋፊያ ስራዎችን ሰርቶ ጨርሶ በስራ ላይ እንዲውል አድርጓል። ከዚሁ በአፍሪካ ቀንድ ከሚታዩ ፉክክሮች መካከል እንደ ማሳያ የሚሆነው የተባበሩት አረብ ኤሚሬትስ ወደቦችን ለወደብነት ብቻ ሳይሆን ግዙፍ ግዙፍ የሆኑ ወታደራዊ የጦር ሰፈሮችንም በአካባቢው ለመገንባት ደፋ ቀና ሲሉ መታየታቸው ነው። ስለሆነም ይህ አይነት ተግባራቸውን ያልወደዱት የሶማሌላንድ ዜጎች ድርጊቱን ተቃውመውት እንደነበረ መረጃዎች ያሳያሉ። በኢትዮጵያና በተባበሩት አረብ ኤሚሬትስ መካከል ያለው ግንኙነትና የጋራ ጥቅሞች ከጊዜ ወደ ጊዜ እያደጉ መምጣታቸውን ከሚያመላክቱ ማስረጃዎች መካከል ኤሚሬትሶች በአፍሪካ ቀንድ አካባቢ በሚያደርጓቸው እንቅስቃሴዎች ሁሉ የኢትዮጵያን አጋርነት መፈለጋቸው ነው። ኤሚሬትስ በሶማሌላንዷ በርበራ ወደብ በምታደርገው እንቅስቃሴ በርበራ ወደብ ላይ 51% የዱባይ፣ 30% የሶማሌላንድ ሲሆን 19% ደግሞ የኢትዮጵያ ነው። ከዚሁ ርዕስ ጉዳይ ሳንወጣ ኢትዮጵያ የራሷ የሆነ በማንም ተጽዕኖ ስር ያልወደቀ ወደብ ለማግኘት ከሶማሌላንድ ጋር እየተነጋገረች መሆኑን በርካታ ምንጮች እየገለጹ ነው። በተለይ የበርበራ ወደብን ለመጠቀም የሚያስችል ስምምነት ለመፈራረም ኢትዮጵያ ታች ላይ ያለች ሆኖም ግን ይህን የኢትዮጵያን እንቅስቃሴ አንዳንድ ለኢትዮጵያ በጎ አመለካከት የሌላቸው አካላት አዎንታዊ ትርጉም እየሰጡት አይደለም። ኢትዮጵያ እውቅና የሌላትን ሶማሌላንድን ልትወር ነው። ኢትዮጵያ የባህር ኃይል የምታሰለጥነው ሶማሌላንድን ልትወር ነው። የአብይ አህመድ ህልም ረጅም ነው። ኢትዮጵያ በርበራን ድሮም ቢሆን የምንጠቀምበት በሐረር ክፍለ ሀገር አማካኝነት እኛ ነበርን እያለች ነው። በርበራ ባለቤት የሌለው ወደብ ነው የሚሉና ሌሎች ተራ አሉባልታዎችንም በቅርቡ ስንሰማ ነበረ። ደግነቱ ግን የሶማሌላንዱ ፕሬዝደንት ወደ ኢትዮጵያ መጥተው የወደብ አጠቃቀምን ጨምሮ በሌሎች ሁለትዮሽ ጉዳዮች ውጤታማ ውይይት ማድረጋቸውን መግለጻቸው ገላገለን እንጂ። የሆነ ሆኖም አሁን መነሳት ያለባቸው ጥያቄዎች በሚያሳዝን የታሪክ አጋጣሚ ወደብ አልባ ዝግ የሆነችው ኢትዮጵያ ወደብ ሊኖራት የሚችለው በምን አይነት ሁኔታ ነው? የኤሚሬቶች እዚህ አፍንጫችን ስር ድረስ መጥተው አንዴ ኤርትራ ላይ፣ ሌላ ጊዜ ደግሞ ጅቡቲ ላይና ሶማሌላንድ አካባቢ የሚያደርጓቸው ኢኮኖሚያዊና ወታደራዊ እንቅስቃሴዎች ለኢትዮጵያ ያላቸው ፋይዳ ምንድን ነው? ኢትዮጵያ ራሷን ችላ የምታስተዳድረው ወደብ አያስፈልጋትም ወይ? ከውጭ ሊቃጡባት የሚችሉትን የባህር በር ውጊያዎችንስ እንዴት ነው መመከት ያለባት? የኤሚሬትስና የኢትዮጵያ ወዳጅነትና አጋርነትስ እስከ የትና እስከ ምን ድረስ ነው? እንደ ሳውዲ አረቢያ፣ የተባበሩ ኤሚሬትስ ያሉ የገልፍ አረብ ሀገራት ቀይ ባህርን ተሻግረው በዚህ መልኩ ወታደራዊና ኢኮኖሚያዊ እንቅስቃሴዎችን ካደረጉ ተፈጥሯዊና ታሪካዊ ማንነቷ ከቀጣናው ጋር በእጅጉ የተቆራኘው ኢትዮጵያስ ምን ማድረግ ይጠበቅባታል? ዞሮ ዞሮ ኤሚሬቶችና ሳውዲዎች በቀይ ባህር አካባቢ የሚያደርጓቸው እንቅስቃሴዎች ከጀርባቸው ማንም ይኑር ማን ከሶማሌላንድና ከኤርትራ ወደቦች በተጨማሪ ፑንትላንድም አካባቢ እንቅስቃሴያቸውን አጠናክረው ቀጥለውበታል። ስለሆነም የእነዚህ ሀገራት እንቅስቃሴ ዳራው ምንድን ነው? ኤሚሬትስና ሳውዲ በአንድ በኩል፣ የመን በሌላ በኩል ያላቸው ቁርሾና አለመግባባትስ መንስኤው ምንድን ነው? የእነሱ ፉክክር በእኛ ሜዳ ላይ መሆኑስ የሚያሳድረው ተጽዕኖ ምንድን ነው? የአፍሪካ ቀንድ ሀገራት መሪዎችስ ምን ይጠበቃል? የሚሉ ጥያቄዎችን ማንሳት ተገቢ ይመስለናል። አዋሽ 90.7 ላይ ነው የምትገኙት። ፕሮግራሙ ከአባይ ጓዳ ነው። እንግዲህ ቀደም ሲል የሰማችሁት አንድ ሪፖርት ነገር ወይም መጣጥፍ ነገር አለ። የአፍሪካ ቀንድ እና የሀያላን ሀገራት ፉክክር ከሚለው በዚሁ በአዋሽ 90.7 ኤፍኤም ላይ ቀርቦ ከነበረው ፕሮግራማችን ነው ቀንጨብ አድርገን ያሰማናችሁ፣ ከክፍል 2 ማለት ነው።
ያው ቅድም በመግቢያችን ለማለት እንደሞከርነው ዛሬ ትኩረት አድርገን የምንነጋገርበት ከዚህ ከወደብ ጉዳይ ጋር በተያያዘ ኢትዮጵያ ከ30 ዓመት በላይ ወደብ አልባ የሆነች ሀገር ሆናለች። ይሄ በዚህ በመጥፎ ታሪክ አጋጣሚ ምክንያት እንግዲህ በኢትዮጵያ ላይ የሚደርሱ ተጽዕኖች አሉ። Economically የሚደርሱ ተጽዕኖች አሉ። በፖለቲካው መስክም ብዙ የምናጣው ነገር አለ እና ሌሎች ሌሎች ነገሮችን ማንሳት ይቻላል። ለማንኛውም በቅድም ባነሳናቸው ጥያቄዎች ዙሪያ እንዳልኳችሁ የይመለከተኛል ኢትዮጵያ ፕሮግራም አካል የሆነው ታምራት ዛሬ ከአባይ ጓዳ ፕሮግራም ጋር አብሮ በመሆን እነዚህ ጥያቄዎች ለመመለስ እንግዲህ አብሮን አለ ማለት ነው። ታምራት፣ በቅድሚያ እንኳን ደህና መጣ።
ሰላም ኡመር፣ እንዴት ናችሁ አድማጮች? ሰላም ነን። እንግዲህ ይመለከተናል ማለት ያው ጉዳዩ ያው ይወስደኛል ታውቃለህ። ያው ፕሮግራሙ ይመለከተኛል ኢትዮጵያ ላይ ያው ጉዳዩ ይመለከተናል እና ስለዚህ ለምንድን ነው ኢትዮጵያ ወደብ አልባ የሆነችበት ምክንያት? ወደብ ባለቤት ነበረች። ኤርትራ ከተገነጠለች በኋላ ግን ኢትዮጵያ ወደብ አልባ ሆነች። ወደብ አልባ ከሆና ደግሞ ምንድን ነው የተፈጠረው ችግር? ወደብስ ጠቀሜታው ምንድን ነው? የሚሉትን ሀሳቦች እንግዲህ ባነበብናቸው ከታሪክ አኳያ፣ ወቅታዊ ከሆኑት አኳያ እንግዲህ እናወራቸዋለን ብዬ ተዘጋጅቼ መጥቻለሁ።
በጣም ጥሩ፣ እጅግ አድርገን እናመሰግናለን። እንግዲህ በነገራችን ላይ እኔ እንግዲህ ምናልባት እኔ ብቻ አይደለሁም፣ በጣም በርካታ ኢትዮጵያውያን ይህ ጉዳይ ሲነሳ የሚያንገበግባቸው የሚሰማቸው ብዙ ኢትዮጵያውያን ናቸው፣ ሁሉም ማለት ይቻላል። ምክንያቱም ወደ 120 ሚሊዮን የሚሆን ሕዝብ የያዘች ኢትዮጵያ ትልቅ ሀገር ናት። ከናይጄሪያ ቀጥላ ደግሞ የምትጠቀስ ትልቅ ሀገር ናት። በፖለቲካውም መስክ ቢሆን ተጽዕኖ ፈጣሪ ከሚባሉ ትልልቅ ወይም ትላልቅ ሀገሮች መካከል ናት። ነገር ግን በታሪክ አጋጣሚ ሆኖ ኢትዮጵያ ወደብ አልባ ሆናለች። ወደብ አልባ መሆኗ ያስከተለው ብዙ ችግሮች አሉ። ቅድም እንዳልነው በኢኮኖሚ መስክ፣ በፖለቲካው መስክ፣ በዓለም አቀፉ መድረክ ያሳጣት ብዙ ነገር አለ። ኢትዮጵያ ወደብ አልባ እንድትሆን የነማን እጅ አለበት የሚለው በራሱ ብዙ የሚያነጋግር ነገር አለ። ምክንያቱም በጊዜው ኤርትራ የመገንጠል ጥያቄ ታነሳ በነበረበት ጊዜ ኤርትራን የሚደግፉ በርከት ያሉ የአረብ ሀገራት እንደነበሩም ይታወቃል። ግብፅን ጨምሮ ማለት ነው። የግብጽ ፖለቲካ እንግዲህ ምናልባት እኔ ያው ከግብጽ ጋር ብዙ የተለያዩ ጽሁፎችንም ስለማነሳ በዚህ በአፍሪካ ቀንድ አካባቢ ተጽዕኖ ፈጣሪ የሆነች ሀገር ነበረች ግብጽ ራሷ። እነ ጅቡቲን፣ እነ ሶማሌላንድን እና ሌሎች የአፍሪካ ቀንድ ሀገራትን እንደፈለገች በመዘወርና በማዘዝ የምትታወቅ ሀገር ናት እና እዛ አካባቢ እንግዲህ የኢትዮጵያ መኖር እንደ ትልቅ እንቅፋት ነው የምትቆጥረው። ብዙ ጊዜ አንዳንዶቹ ታሪካዊ ጠላታችን በሚልም ግብፅን የሚገልጿትም አሉና ከዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞም ይሄ የአባይ ጉዳይ በራሱ ይሄ water politics የሚባለው የውሃ ፖለቲካው ትልቅ ተጽዕኖ እያሳደረ ያለበት ሁኔታ ነው ያለውና እንዲያው አሁን ወደብ አሁን በታሪክ አጋጣሚ ሆኖ ኢትዮጵያ ወደብ አልባ ሆናለች። ከተቻለ እንዲያው በምን አጋጣሚ ነው ወደብ ኢትዮጵያ ልታጣ የቻለችበት ምክንያት ከሚለው ተነስተን ብንነጋገርበትና መጨረሻ ላይ ምናልባት እንግዲህ ኢትዮጵያ ወደብ ለማግኘት ምንድን ነው ማድረግ ያለባት፣ የነማንንስ ድጋፍ ትሻለች የሚለውን ጉዳይ ማንሳት እንችላለን።
እሺ፣ አመሰግናለሁ ኡመር። እንግዲህ ወደ ታሪክ ወደ ኋላ መለስ ብለን ማየት እንችላለን። ከኢትዮጵያ ስልጣኔ አኳያ ስናይ ኢትዮጵያ የትልቅ የስልጣኔዋ መሰረት ወደብ ነበረ። ቀይ ባህር ላይ የነበራት የአክሱማይት መንግስት ራሱ ትልቅ የሚነገረው የአክሱማይት መንግስት ሰሜኑ ላይ ያለው የመንግስት ታሪክ ስልጣኔው ታሪክ ከባህር ጋር የተያያዘ ነው፣ ከወደብ ጋር የተያያዘ ነው። ትልልቅ መርከቦች ነበራት። ዓለም አቀፍ የሆነ ንግድ ታደርግ ነበረ። ጦሯም ትልቅ ታዋቂ የነበረ እና በወቅቱ ጠንካራ የነበረች ሀገር ነበረ እና ትልቁን አስተዋጽኦ ያደረገው ወደብ ነበረ ማለት ነው። ስለዚህ በየትኛውም ዓለም አቀፍ ታሪክ ውስጥ ስንመለከት ወደብ ያላቸው አገሮች፣ እነዚህ empire የሚባሉት ሀገሮችን ስትመለከታቸው ወደብ አላቸው። በባህር ላይ የነበራቸው ስልጣኔ እጅግ የጠለቀ ነበረ። ስለዚህ ወደብ ትልቅ ቁልፍ ነው። በተለይ ወደብ ለኢኮኖሚው ግንባታ ትልቁን ቁልፍ role የሚጫወተው እሱ ነው ማለት ነው። ወደ ዘመናችንም ስናመጣው ትልልቅ material ኦችን ማለት የተመረቱ እቃዎችን፣ raw material ኦችን፣ ጥሬ ለምሳሌ የምናመርተውን የግብርና ምርት፣ ከተፈጥሮ ማዕድን የምናገኘውን የምንልከው በትልልቅ አቅም ስላ ማለት መጠኑ ትልልቅ ስለሆነ በባህር በመርከብ ነው የሚተላለፈው። ስለዚህ ወደብ ግድ ይላል። ከውጭ የምናስገባቸው ትልልቅ ማሽነሪዎች፣ ትልልቅ ነገሮች ወደ እቃ ወደ ሀገር ውስጥ የሚገቡትም በመርከብ ነው የሚሆነው። ምክንያቱም መርከብ ከፍተኛ የመሸከም አቅምም አለው ማለት ነው። ከኢኮኖሚ አንጻር ስንመለከተው ወደብ ከ political አመለካከትም ስታመጣው ኢኮኖሚና ፖለቲካ ሁለቱም የሚነጣጠሉ አይደሉም። ልክ አንድ ሳንቲም ለምሳሌ አለች አይደለ? በአንድ በኩል አንበሳ አለባት፣ በአንድ በኩል ደግሞ ዘውድ አለባት። ወይ ደግሞ የአሁኗ ሳንቲም ስታያት ያው መግለጫ አላት ማለት ነው።
የአንድ ሳንቲም ግልባጭ ይባላል።
የአንድ ሳንቲም ግልባጭ አትለያያትም። ምክንያቱም ሁለቱ ምስሎች ከሌሉ የአንድ ሳንቲም ዋጋ የለውም። ፖለቲካና ኢኮኖሚ እንደዚሁ የተሳሰሩ ናቸው። ምክንያቱም ኢኮኖሚ ሲጠነክር የፖለቲካ አቅምህ፣ የፖለቲካ ተጽዕኖ የጠነከረ ይሆናል። የጠነከረ የተረጋጋ ፖለቲካ ሲኖር ደግሞ የጠነከረ ኢኮኖሚን የመገንባት አቅም ከፍተኛ ይሆናል። ስለዚህ የሁለቱ ተደጋግፈውና ተመጋግበው የሚሄዱ ናቸው። ስለዚህ በ political ተጽዕኖ ስታመጣው፣ international relation ላይ ስታመጣው፣ በዓለም አቀፍ ግንኙነት ስታመጣ፣ ወደብ ሲኖርክ ወደብ አልባ ከሆኑት አገሮች ይልቅ ተሰሚነትና ተጽዕኖ የመፍጠር አቅም እጅግ የጠነከረ ነው የሚሆነው። ምክንያቱም ዓለም አቀፍ ግንኙነቱ ምንድን ነው ስታመጣው የ domestic የሆነ interest አለ፣ ማለት የሀገር ውስጥ ፍላጎት አለ። ይህን ሀገር ፍላጎት ከሌሎች ሀገራት ጋር፣ ዓለም አቀፍ ከሆኑት ሀገራት ጋር ተሳስረህ በዲፕሎማሲ፣ በኢኮኖሚ፣ በንግድ፣ economical በሆነው መንገድ፣ በሌሎችም የምትተሳሰርበት መንገድ ነው። በእርግጥ በዓለም አቀፍ ግንኙነት ውስጥ ሁሉም ሀገር እኩል ነው፣ እኩል አቅም አለው፣ እኩል ነው የሚባለው ማለት ነው። ዓለም አቀፍ ግንኙነቱ anarchist ማለት እንትን የለውም፣ በመግባባትና በዲፕሎማሲ የምታመጣው ነው እንጂ ይሄ ልክ አሁን ሀገር ውስጥ እንዳለው ህግ አለ አይደለ? የህግ የበላይነት የምትለው ዓለም አቀፍ ግንኙነት በሁለት ሀገሮች ውስጥ የሚደረግ እንትን ነው። በእርግጥ ዓለም አቀፍ ህግ አለ። የዓለም አቀፍ ህግ የመስማማት እንትን ነው። ለዚህ በመስማማት ውስጥ ነው የምትመጣው። ስለዚህ በዚህ ዓለም አቀፍ ግንኙነት ውስጥ ደግሞ ትልቁን power የምትይዘው economical አቅም ሲጠነክር ነው። Economical አቅምን ለማጠንከር ደግሞ military power የጠነከረ መሆን አለበት። Military power ሲጠነክር economical የትኛውንም resource ለማግኘት በቀላሉ ምን ማድረግ ትችላለህ ማለት ነው፣ የማግኘት አቅም ይኖራል። ለምሳሌ ታላላቅ ሀገራት ምን ያደርጋሉ? በኢኮኖሚ አንድም በዲፕሎማሲ ጥረት ያደርጋሉ፣ ሁለትም ደግሞ ሰበብ ፈጥረው አንድን ሀገር ምን በማድረግ ያመጣሉ። ለምሳሌ ቀደምት ታሪክ ስናመጣ አንድን ሀገር ይወራሉ፣ በ colony በቅኝ ግዛት ይይዙና የዛን ሀገር resource በመውሰድ ትልቁን የሀገራቸውን ታላቅነት ወይም የ super power የመሆን አቅማቸውን ይገነባሉ። የቅኝ ግዛት ታሪክ ይሄ ነው ታሪኩ። ኢንዱስትሪ የሚባለው አብዮት ሲንቀሳቀስ ሲጀምር፣ industrial ይሄ መካከለኛው የተሃድሶ ዘመን የሚባለው ሲመጣ፣ ኢንዱስትሪ ሲመጣ፣ ኢንዱስትሪ ግብአታቸውን ለማግኘት፣ የጥሬ ምርት ለማግኘት ሌሎችን ሀገራት በማሰስ፣ ሌሎችን ሀገራት ቅኝ በመግዛት፣ የሰው ጉልበትን የጥሬ ምርትን በመውሰድ ለኢንዱስትሪ ግብአታቸው ትልቅ አቅምን ፈጥረዋል አውሮፓውያኖቹ። ስለዚህ ለዚህ ደግሞ ትልቁ role የሚጫወተው ደግሞ ወደብ ነው፣ port ነው። ምክንያቱም ትልልቅ እንትኖችን ተሸክመው የሚሄዱት መርከቦች ስለሆኑ ማለት ነው። Political፣ economical እና military ቁልፍ ሚና ይጫወታል ማለት ነው። ለምሳሌ ቻይናን ተመልከታት። ካላት ሁለተኛ ከሀገሯ ውጭ ያላት ሁለተኛ ወደብ ጅቡቲ ላይ ነው ትልቁ ወደብ ያላት፣ 10,000 ድረስ ወታደር ያላት። ለምንድን ነው ቻይና እዚህ ጋር መጥታ base ያደረገችው ብለን ስንመለከት ይሄ ባቤል መንደር ሁሌ ትለዋለህ አንተ።
ባቤል መንደብ።
ይሄ ባቤል መንደር ትልቁ economical እንቅስቃሴ፣ የዓለም ትልቁ economical እንቅስቃሴ የሚደረግበት ቦታ ነው። እዚህ ቦታ ላይ ተጽዕኖ ለመፍጠር የግድ ምን መቀመጥ አለበት? Military power እዛ አካባቢ መገኘት መቻል አለበት። አንድም ለምንድን ነው በዛ አካባቢ ላይ የሚንቀሳቀሱትን የራስን የሀገርን መርከቦች፣ የንግድ መርከቦች security የመጠበቅ የመጀመሪያ ዓላማቸው እሱ ነው የሚሆነው። ቀጥሎ ግን እዛ አካባቢ ላይ የሚደረገውን የትኛውንም እንቅስቃሴ ማለት ነው፣ ምክንያቱም በትኩረት ይከታተሉታል። ምክንያቱም ይሄ መንደር፣ ይሄ መንገድ ከተዘጋ፣ ይሄ መንገድ በአንድ super power ውስጥ ከገባ የአገር ምንድን ነው የሚያደርገው? የአገር የሚለውን ነገር ሁሉ ነው የምተገብረው ማለት ነው። ስለዚህ ዓለማት ላይ አሁን የምናያቸው የትኛውም ግጭቶች ስታያቸው መጨረሻቸው ቆፍረህ ስታገኘው፣ case ኡን ስታገኘው super power የመሆን፣ የበላይ የመሆንን ፍላጎት ነው የምታገኘው። ልዕለ ኃያል የመሆንን ፍላጎት ነው የምታገኘው። ስለዚህ ይህን ካልኩኝ ዘንድ ኢትዮጵያ ለምን ወደብ አጣች የሚለውን ስናመጣው ያው እንግዲህ ለአድማጮች በሚመጥን ቃላቶች ቀጥታ ያነበብኩትን እንትን ማለት አልፈለግኩም። ለአድማጮች በሚመጥን አነጋገር ነው የተናገርኩ ያለሁት። ኢትዮጵያ ነበራት ወደብ። ልክ 1983 በእኛ በፈረንጆቹ 1991 የደርግ መንግስት ከተወገደ በኋላ የመጣው መንግስት ኤርትራ ተገነጠለች። እዚህ ጋር ብዙ አይተህ ከሆነ ኤርትራ በመገንጠሏ፣ ኤርትራ በ institutional የሆነ ድርጅታዊ የሆነ ስለመገንጠሏ የተቀመጠ ነገር የለም። በቃ ኤርትራ የራሷን እንትን አወጀች፣ ኢትዮጵያም ኢህአዴግ ገባ። ከዛ በኋላ የተደረገ ስምምነት የለም። ልክ እንደ ሀገር እንደ በቃ በተባበሩ መንግስታት ላይ ጸደቀ። ይሄ ድንበሩ ራሱ አልተካለለም። ከዚህ እስከዚህ ድረስ ያለው የኢትዮጵያ ድንበር ነው። ከዚህ ድረስ ያለው በምን አይነት ግንኙነት እንደሚሆኑ ይሄ አንድ ሀገር ሲገነጠል የሚገነጠልበት የራሱ ህጎች፣ ህገ ደንቦች አሉት። እነዛ ህገ ደንቦች ተፈጽመዋል ወይ ብትል አልተፈጸሙም። ያም ባለመሆኑ ነው አደለ የዛሬ 20 ምናምን ዓመት በፊት ጦርነት የተካሄደ ባድማ የኔ ናት በሚለው። ስለዚህ አሰብም የሄደበት ኢትዮጵያም ወደብ ያጣችበትን ስታየው ሴራ ትመለከታለህ ማለት ነው። ኢትዮጵያ በወቅቱ በደርግ ማለት የቀደመው መንግስት ደርግ የሚባለው መንግስት የነበረው የ military power ስታየው ከአፍሪካ እጅግ የተሻለና የላቀ፣ በባህር ኃይሉም ደግሞ እጅግ የጠነከረ ጦር ነበረው። ስለዚህ ይሄ አንዱ target ምንድን ነው ስትል super power ልዕለ ሀያላን የሆኑ ሀገራት ምንድን ነው የሚያደርጉት ማለት ለምሳሌ አሁን ያለው ጦርነት ዩክሬን ላይ ያለው ጦርነት ስታይ የዩክሬንና የሩሲያ ብቻ አይደለም፣ የምስራቁ ዓለምና የምዕራቡ ዓለም ፍትጊያ ነው። ምክንያቱም ልዕለ ኃያል የሆኑ የመጣችው ቻይና አለች፣ ሩሲያ አለች። እነዚህ ዳግም መጥተው super power የመሆን የአሜሪካን የበላይነትን የሚገዳደር ኃይል የሆኑ መጥተዋል። ስለዚህ ያ ነገር መቆም መቻል አለበት የሚለው ፍጭት ነው እዛ ጋር ዩክሬን ላይ ያ ፍጭት የመጣው። ስለዚህም አፍሪካ ቀንድ ላይ ደግሞ አፍሪካን ደግሞ ስናየው መልክዓ ምድር አቀማመጡ ጂኦፖለቲክሱን ስናየው አፍሪካ ቀንድ ለአፍሪካ እጅጉን ወሳኝ ቦታ ነው። ቅድም ብያለሁ፣ ባቤል መንደር አለ፣ ይሄ Gulf አለ፣ ህንድ ውቅያኖስ አለ። እዚህ ጋር ኢትዮጵያ ጋር Horn of Africa ላይ አንተ military base አለ ማለት ወይም ደግሞ port አለክ ማለት፣ ወደብ አለክ ማለት እነዚህ እዚህ ቦታ ላይ የሚደረገውን የትኛውንም እንቅስቃሴና ተግባራት የመቆጣጠር እድል ይኖራል። ተጠቃሚነትም ድርሻ ይኖራል። የባለቤትነትም ድርሻ ይኖራል። ምክንያቱም እስከ ተወሰነ ኪሎ ሜትር ድረስ አንድ ወደብ እዛ ጋር ካለ፣ ለምሳሌ ኢትዮጵያ አሰብ ወደብ በነበራት ጊዜ እስከ ተወሰነ ኪሎ ሜትር ድረስ ያለውን የባህር ክልል የኢትዮጵያ ግዛት ነው። በዛ እዛ ከዛ ውጭ ዓለም አቀፍ በሚባለው ክልል ውስጥም የሚደረገውን እንቅስቃሴ ጭምር የመቆጣጠር መብት አላት። ማለት የማስገደድ ሳይሆን የመቆጣጠርና ያንን ቦታ የመፈተሽ እዛ ቦታ ላይ መሆኗ ትልቅ ጠቀሜታ አለው ማለት ነው። ስለዚህ ያ የደርግ መንግስት ሲቀጥል ያ base ለምንድን ነው? በእርግጥ ደርግ ያው ሀገር ውስጥ በሚያደርሰው የነበረው የፖለቲካ ጫና በማህበረሰብ ላይ የነበረው አንዱ fact ሲሆን፣ ሁለተኛው ግን ደርግ ሌላኛው fact ግን ያው የሩሲያ መንግስት የምስራቁ መንግስት ሶቪየት ህብረት የምትባለው ስለወደቀች ያን ዓለም ርዕዮተ ዓለም ተከታይ ከነበሩት ሀገራት ውስጥ አንዱ ስለነበረ የነዚህ ድምር ውጤቶች ሀገር ውስጥም የነበረው ጦርነትም እንዲወድቅም ማለት ነፃ አውጪ ተብሎ ከበስተጀርባቸው የነበሩት እነማን ናቸው ስንል የምዕራቡ ዓለም ሰዎች ነበሩና እነዚህ ውጤቶች ያን የደርግ መንግስት እንዲንኮታኮት ሆነ። ታዲያ ዳግም ኢትዮጵያ እንደሚመጣው መንግስት ዳግም እንደ ደርግ ወይም ደግሞ ልዕለ ኃያል ማለት ራሷን የቻለች ሀገር ሆና እንዳትቀጥል የተፈለገ ሴራ መኖሩን የምታውቀው ወደብ አልባ ሆና ቁጭ አለች። ለምንድን ነው ወደብ አልባ ሆነችው? እንዳልኩ ነው ቅድም ኤርትራ ስትገነጠል የተደረገ ዓለም አቀፋዊ ስምምነት በዓለም አቀፍ ሕግ መሰረት የተቀመጠ የድንበር መለያ የተደረገ ነገር የለም። በቃ ተገንጥላለች፣ አጽድቀናል፣ ኢትዮጵያ እንትን ብሎ ተገነጠለች። በቃ ይኸው ይሄ ምንድነው ስታየው ሴራ ተንኮል እንዳለ ኢትዮጵያ ምን እንድትሆን እንደተፈለገ ወደብ አልባ ሆና አገር እንድትቀጥል የተፈለገ ነው። ምክንያቱም በኢትዮጵያ ውስጥ ኢትዮጵያ ቀደም ታሪኳን ስናመጣ ከሌሎች ዓለማት ውስጥ ያው ተደጋግሞ ቢባልም እውነታ ሀቅ ስለሆነ አድዋ ላይ የነጭን የበላይነትን ያሸነፈች ሀገር ናት። ስለዚህ ኢትዮጵያ ጠንክራ ወጣች፣ በሁለት እግሯ ቆመች ማለት አፍሪካ ጠቅላላ ለአፍሪካ ምሳሌ ስለምትሆን፣ ለአፍሪካ መነሳት ምክንያት ስለምትሆን፣ ለአፍሪካ አለመገዛት ምክንያት የነበረች አገር ስለሆነች ኢትዮጵያ ጠነከረች ማለት ጠንካራ ሀገር ሆነች ማለት በዚህ ላይ በጦር በ military power ዋ ከጠነከረችም ኢኮኖሚ power ዋም ከጠነከረችም ተገዳዳሪ ሀገር ሆና መምጣቱ አይቀርም። ስለዚህ ምን ይባላል አደል አበው ሲተርቱ በአማርኛ ሳይቃጠል በቅጠል ይላል። የታሪካችን ወደ ኋላ ሄደህ ስታይ ግጭት የሚፈጠረው ደጋግመህ በአንተን ፕሮግራም ላይ እንደሚነሳው ፍላጎት አለ። አባይ ላይ ትልቁ ፍላጎት አለ። ምክንያቱም ኢትዮጵያ አባይን ካለማች ግብፅ ፍላጎቴ ይቀራል ብላ ትላለች።
ምክንያቱም የስልጣኔ ምንጭም ancient ም ወደ ኋላ ሄደን ስናመጣ የወንዝ ላይ ያለ ማለት river ላይ ይሄ civilization ኑን ስናመጣው ወንዝ ላይ የተደረገ ስልጣኔ ነው ትልቁ ቁልፍ የሚይዘው። እናም ወደ ወደቡ እንመለስና ስለዚህ ከዛ ሴራ እኔ አንዳንድ መዛግብትንም አንዳንድ ሰዎችንም interview ስመለከት ይሄ ሴራ እንዳለ ያመለክታል። ኢትዮጵያ ወደብ አልባ እንድትሆን የተደረገበት ምክንያት። ስለዚህ ኢትዮጵያ ምን ሆነች? አሁን ስንት ነው የምታወጣው? መረጃው አለ ካለ ወደ 2.2 ቢሊዮን ዶላር ለወደብ ታወጣለች። ይሄ ብር ወደ ልማት ውስጥ ቢሆን ምን ይሆን ነበረ? የጤና ሽፋናችንን፣ የትምህርት ሽፋናችንን ስንት ነገር ይሸፍን ነበር።
በጣም።
ሌላ ወደብ አልባ ስትሆን ባለ ወደቡ በሚፈልገው interest ባሪያ ትሆናለህ። ምክንያቱም ያ ወደቡን አልፈልግም በቃ ከዚህ በኋላ አቋርጫለሁ ቢል ያለህ አማራጭ
እነሱ በሚያስቀምጡት መስፈርት ወይ ደግሞ ሌላ አማራጭ የመፈለግ።
በሚያስቀምጡት መስፈርት ሌላ የአውሮፕላንን በአየር ብትል ትንሽ ነገር ነው። በአውሮፕላን ካርጎዎችን ብታይ ወጪውን ከባድ ነው።
አይቻልም። አዎ።
ለሀገርም እድገት ያለው ነገር በጣም እንትን ነው፣ በጣም እንትን ያለ ነው። ስለዚህ ኢትዮጵያ ምን እየሆነች ነው? ለ30 ዓመት ሁሉ ይህንን ብር ብትመታው፣ 2 ቢሊዮን ዶላር በአመት ብትመታው በ30 ዓመት ስንት ይመጣል? ስንት ልማቶች ይሆናል ማለት ነው። ስንት ነገር ያመጣል። ከዛም ባለፈ ደግሞ ባላት የ political issue እዚህ በቀይ ባህር ላይ ባላት የባቤል መንደር ላይ ያላት የፖለቲካ እንትን ቀንሷል። ምንም እንትን ውስጥ አልነበረባትም። አይተህ ከሆነ ከወራት በፊት እዚህ ላይ አይደለ የቀይ ባህር ስምምነት ብለው ኢትዮጵያን ያገለለ ስምምነት ነበር አይደለ ያደረጉ የነበር። ስለዚህ እነሱ በሚመድቡት፣ እነሱ የትኛውን ውሳኔ በሚያደርጉት ውስጥ ኢትዮጵያ ተገዢ ትሆናለች። ስለዚህ ምን ይሆናል? ኢኮኖሚያ ምን ይሆናል? በእነሱ ቁጥጥር ሲሆናል ማለት። ኢኮኖሚ ደግሞ በሌሎች ዓለማት ውስጥ በሌሎች መንግስታት ቁጥጥር ሆነ ማለት አዲሱ neo ማለት neo colonialist እሳቤ ማለት ነው። በቃ ባሪያ ትሆናለህ፣ አታድግም። ሁሌ የእነሱን interest ብቻ እያስፈጸምክ ትሄዳለህ።
እንደው ከዚህ ምናልባት እንደው አቋረጥኩ ይቅርታ እንጂ ከዚህ ከሴራው ጋር ተያይዞ እኛም የተለያዩ መረጃዎችን ስናገላብጥ ኤርትራ እንድትገነጠል፣ ስትገነጠል ደግሞ ሙሉ ወደቦችን ይዛ እንድትገነጠል የተደረገበት ሂደት እጅግ በጣም አሳዛኝ የሆነ፣ ሴራው ደግሞ በጣም በርካታ የአረብ ሀገሮች የተሳተፉበት እንደነበረ መረጃዎች ያሳያሉ። ለምሳሌ ሱዳን መሬቱን ለማንኛውም ውጊያ ዝግጁ አድርጎ በማቅረብ፣ ድንበሩን በመክፈት ማንኛውም ኢትዮጵያን ለመውጋት የሚዘጋጅ ወይም ደግሞ የተዘጋጀ የታጠቀ ኃይል ሁሉ በሱዳን በኩል ገብቶ የደርግ መንግስትን እንዲጥል ከፍተኛ የሆነ ስራ ሰርተዋል። ግብጾች ደግሞ የሚዲያ ሽፋን እና ሌሎች የሎጂስቲክ እና ምናምን ነገሮችን በማቅረብ በጣም ከፍተኛ ስራ ሲሰሩ እንደነበር ይታወቃል። ኢራቅ፣ ሶሪያ አካባቢ ደግሞ ያሉት የአረብ ሀገሮች ደግሞ ሚዲያ በማቋቋም ኤፍኤም ከፍተው ለህወሀትና ለጀማን ነው ለኢሳያስ አፈወርቂ ድጋፍ በማድረግ ከፍተኛ የሆነ እንትን በማድረግ፣ ሌሎች የአረብ ሀገሮች ደግሞ የዲፕሎማሲ ሽፋን በመስጠት እና በዓለም አቀፍ መድረክ አካባቢ የተበደሉ ናቸው ተብሎ በማቅረብ ከፍተኛ የሆነ የዲፕሎማሲ ሽፋን ሲሰጣቸው እንደነበረ ይታወቃል። እና አንተ እንዳልከው አሁን ታምራት፣ ትልቁ ነገር ምንድን ነው? ኢትዮጵያ የምትባል ሀገር ከነ ወደቧ እና ከነ ሙሉ ክብሯ መቀጠሏ ለግብጽ ትልቅ አደጋ አለው። ግብጽ እንዳልኩህ ብዙ ጊዜ ከኢትዮጵያ ጋር ነው ብዙ ነገራቸው፣ ፉክክራቸው አይተው ከሆነ ከኢትዮጵያ ጋር ያላቸው እይታ በጣም የሚገርም ነው። አሁን በቅርቡ እንኳን ራሱ በኳስ ጨዋታ ላይ በተሸነፉ ጊዜ በጣም ትልልቅ የግብጽ ባለስልጣናት ቀርቦ ሚዲያ ላይ ሲናገሩ በጣም ትልቅ ስህተት ተሰርቷል፣ ጨዋታው ከኢትዮጵያ ጋር እኮ ነው፣ ከማን ጋር መሰላችሁ ሲሉ ተደምጠዋል። እና ከኢትዮጵያ ጋር እኮ ነው ያሉት። አሁን እነሱ ከኢትዮጵያ ጋር ኳስ ተጫውተው መሸነፋቸው ነው ትልቁ እንትን የሆነባቸው። ለምን? ኢትዮጵያ ስለሆነች ነው። ከሌላ ሀገር ጋር ተጫውተው ኳስ ተሸንፈው ቢሆን ኑሮ ምንም ላይመስላቸው ይችል ነበር ማለት ነው። ስለዚህ ይሄ ታሪካዊ ቁርሾው፣ ታሪካዊ ጠላትነቱ አለ ማለት ነው። ሌላው የኢትዮጵያ የወደብ ጉዳይ እጅግ በጣም አስፈላጊ መሆኑን የምታውቀው አሁን ባለፈው በግብጽና በሱዳን መካከል በሰሜን ሱዳን በኩል አንድ እስካሁን ድረስ በነገራችን ላይ ነገሩ በትክክል አልተፈታምና ሱዳኖች ወደ ግብጽ የሚሄዱት፣ ሳይፈተሹ የሚሄዱት ለፋብሪካ ጥሬ ዕቃነት የሚያገለግሉ ግብአቶች ሱዳን ቢጠቀምባቸው ኑሮ በጣም ከፍተኛ ጥቅም ያገኝባቸው ነበረ። ስለዚህ ሱዳን ውስጥ ብዙ የስራ አጥ እያለ፣ ሱዳን ውስጥ ብዙ ችግር እያለ እነዚህ ነገሮች ታሽገው እኛ ሳናያቸው የሚሄዱበት ምክንያት ለምንድን ነው ብለው አመጽ አስነስተው ነበረ እና መንገድ ድንበር ተዘግቷል። በዛ ምክንያት የድንበር ላይ ንግድ ቆሟል። አሁንም ሙሉ ለሙሉ የተጀመረበት ሁኔታ የለም። በዚህ ምክንያት የግብጽና የሱዳን ባለስልጣናት ቁጭ ብለው ተነጋግረው በሰሜን በኩል የነበረውን ንግድ፣ የድንበር ንግድ በምን አይነት ሁኔታ እናካሂደው ብለው ሲነጋገሩ በእንትን ብለው ነበረ። በምንድን ነው፣ በአውሮፕላንም እናድርገው ወይስ በምንድን ነው በባህር ላይ እናድርገው የሚል ከፍተኛ እንትን እያደረጉ ነበርና በፍጹም እንደማይቻል ነው፣ አይተካውም የማለት ነገር ነው። እና ዞሮ ዞሮ አሁን ኢትዮጵያ በመጥፎ ታሪክ አጋጣሚ ሆኖ እንግዲህ ወደብ አልባ ሆናለች። በዛ ምክንያት በጣም ብዙ ችግር እየደረሰባት ነው። Economically ቅድም አንተም እንዳልከው መረጃዎችም እንደሚያሳዩት የቀይ ባህር ሀገራት ስብሰባ ሲያደርጉ ኢትዮጵያን ያገለለ ስብሰባ ነበር ያደረጉት። እንደገና በጣም በሚገርም ሁኔታ እንግዲህ ጅቡቲ ማለት ብዙ ጊዜ እንደምናውቀው የኢትዮጵያ አንድ ትንሽዬ ክፍለ ሀገር ወይም አርሲ ክፍለ ሀገር ማለት ናት። በጣም ትንሽ ናት። ጅቡቲ እንኳን በኢትዮጵያ ላይ ተጽዕኖ ለማሳደር የተለያዩ እንቅስቃሴዎች ስታደርግ እንደነበረ የምናስታውሰው ነገር ነው። ይሄ የሆነው ምንድን ነው እንግዲህ የማንም በቃ የትንሽ ሀገርም የትልቅ ሀገርም መጫወቻ የምትሆነው ድንበር በማን ነው ወደብ ስለሌለን ነው። ስለዚህ አሁን ወደብ እንዴት ነው? አሁን እንግዲህ ዘይላ የሚባል ወደብ አለ፣ እነ በርበራ የሚባሉ አሉ እና ሌሎች በጣም እንዲያውም በነገራችን ላይ ሶማሌላንድ እና ሶማሊያ ትልቁ ታላቋ ሶማሊያ ላይ ያሉትም ብዙ ወደቦች ስራ ላይ አሁንም ስራ እየሰሩ ያልሆኑ ወደቦች አሉ። እነሱን የመጠቀም እድል የለም ወይ? ይህን በመጠቀም ኢትዮጵያ ወደ ሀያልነቷ የምትመለስበት፣ ቀጣናው ላይ ተጽዕኖ ፈጣሪነቷ ዳግም የሚመጣበት ሁኔታ የለም ወይ የሚሉት ነገሮች ናቸው የሚያሳስቡንና እንደው በዚህ ዙሪያ ምንድን ነው ልትለው የምትችለው ለማለት ነው። አድማጭ አለ እያለ ነው። አድማጭ ይዘን ብንገባ ይሻላል። ታምራት፣ አሎ።
Hello፣ ጤና ይስጥልን።
አብሮ ይስጥልን፣ አብሮ ይስጥልን። ማን እንበል፣ ከየት ነው?
ኡመር፣ እንደምን ዋላችሁ? ታሜ መምህር እንዳልክ ጌትነት።
እንዳልክ፣ እንዳልክ፣ እንዴት ነህ ወዳጃችን?
እግዚአብሔር ይመስገን፣ ክብሩ ይስፋ። ያው በቅድሚያ ለጣቢያው ለፕሮግራሙም ለእናንተም አክብሮት የላቅ ያለ ነው።
እጅግ አድርገን እናመሰግናለን ታምራት።
እንዳልክ።
እንዳልክ።
እንግዲህ አባይ ከኢትዮጵያ ያለውና ሊነጠል የማይችል ተፈጥሯዊ ትስስር ያለው፣ እንጀራም ሆኖ የምንበላው ሲጠማንም ውሃ፣ በአጠቃላይ ስጋና ደም ነው ለኢትዮጵያ።
እውነት ነው።
ከህልውናችን ልነጠል የማይችል የተፈጥሮ ባህሪ ያለው ገጸ በረከት ነው። ስለ አባይ ስናስብ የአባይ ጓዳ 97 እንዴት ተደርጎ መርሳትና መነጠል ይቻላል?
እውነት ነው።
ምናት አባይ ለእኛ፣ እኛ አባይ ባይተዋር ሆነን እንደ ባዳ ተራርቀን ዝንጣ ነጥለን ወላጅ ከልጆቹ ጋር ያገናኘ በደንብ እንድንተዋወቅ እንድንግባባ ዳግም ላንለያይ በፍቅር እንድንጋመድ ትልቅ ድልድይ ሆኖ በአብሮነት ለዘመናት ያስተሳሰረን አዋሽን ከኢትዮጵያ ሕዝብ መነጠል ዛሬም ከትናንት ወይም ከታሪክ አለመማር ይመስለኛል። እና እባካችሁ ኢትዮጵያ የምትወዱ ይህ ተቋም የተጋረጠበትን ፈተና እንዲያልፍ ዘንድ አቅም እንድትሆኑት እንደ አንድ አዋሽ አድማጭ በፈጣሪ ስም እጠይቃለሁ። ይሄ ካልኩኝ በኋላ ኡመር ሁለት ጉዳዮች ማንሳት እፈልጋለሁ።
ይቻላል።
እንግዲህ በዓለም ላይ ከሚገኙ 49 የባህር በር ከሌላቸው ሀገራት ኢትዮጵያ ብቸኛዋ 120 ሚሊዮን ሕዝብ ትልቅ ቁጥር ያላት ሀገር ናት እና ከኢትዮጵያ በመቀጠል ሁለተኛዋ ትልቅ ቁጥር ያላት ሀገር ኡጋንዳ ትመስለኛለች። ታዲያ ለዚህ ቁጥር ሕዝብ ወደብ ተከራይቶ እቃዎቹን እንዲያገባና እንዲያስወጣ እንዲያደርግ 120 ሚሊዮን ሕዝብ እስከ መጨረሻው ወደብ አልባ ማድረግ በድህነት ውስጥ ኢትዮጵያ ዘላለም እንድትኖር የተደረገ ፍርደ ገምድል ውሳኔ ነው። አሁንም አልረፈደም ባይ ነኝ። በተለይ እኛ ኢትዮጵያኖች የባህር በር ባለቤት የምንሆንበትን ሁኔታ አጥብቀን መፈለግ ያስፈልጋል። ኢትዮጵያ በመሪዎቿ በስህተት በተደጋጋሚ ወደብ አልባ ሆነች እንጂ ከአንድም ሁለትም ሶስት ጊዜ ወደብ ነበራት። ግን ምን ያደርጋል መስማማት አቅቶን የቤት ተመልካች ሆነን ለዘመናት ስንራብም ቆይተናል እና ይሄ ደግሞ እንግዲህ ምዕራባውያን በተለይ የቀኝ አገዛዝ ትሩፋቱ ውጤት ነው የኛ ወደብ አልባነት። ከዛ ውጭ ደግሞ በዙሪያችን ውስጥ ያሉ ሀገራቶች አንዳንድ ጊዜ በክፉ ቀን ደርሰንላቸው ያንን ሁሉ ወረታ መዘንጋት ነው ታቅዶና ተጠንቶ ወደብ አልባ እንድንሆን የተደረገው። አሁን ላይ ግን የግድ የወደብ ባለቤቶች እስካልሆን ድረስ እና የቀይ ባህር ፖለቲካ ያለው ፍላጎትን በዓለም ላይ ጭማሪም ስላሳየ ቦታውም ስትራቴጂ ቦታም እንደሆነ ከፖለቲካው ከኢኮኖሚ ጋር ያለው ትሩፋት እጅጉን በዛ ቦታ ላይ አስፈላጊ ነው። ተፈጥሯዊም ትስስርም ስላለን ያለንን አቅም አጠናክረን በጋራ ሰርተን ማደግ በምንችልበት አኳኋን ላይ አድገን ይሄን ተፈጥሯዊ መብት መጠቀም እስካልቻልን ድረስ የምንፈልገው እድገትና ሰላም ይመጣል ብዬ በግሌ አላምንም። ስለዚህ የሚመለከታቸው አካላቶች ጉዳዩን በደንብ ተረድተው ማህበረሰባችንም ይሄን ጉዳይ በደንብ ጠንቅቀን አውቀን ከመንግስታችን ጋር እጅና ጓንት ሆነን አቅማችንን አጠናክረን እዚህ ቦታ ላይ ያለንን መብትና ጥቅም ማስከበር ይላል የሚል ሀሳብ ለመስጠት ነው መሬ። ከዛ ውጭ ግን እንደ ጎርጎሮሳውያን 1959 የተፈራረሙት ግብጽ 55.5 ቢሊዮን ኪዩቢክ ውሃ እንዲሁም ሱዳን 15.5 ቢሊዮን ኪዩቢክ ውሃ እንዲያገኙ 86% የአባይን ውሃ የምትበብረው ኢትዮጵያ ያለ ውሃ ያስቀረ አግላይ ኢፍትሐዊ ስምምነት የኢትዮጵያ ሉዓላዊነት የሚጥስ ፍርደ ገምድል የቅኝ ግዛት ስምምነት ነው። ግብጽ ዛሬም ይህን ስምምነት አጥብቃ በመያዝ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እውን ለማድረግ ዛሬም የማትፈነቅለው ድንጋይ የለም። ስለዚህ የግድባችን ከፍተኛ አቅም የሆነውን አስፈላጊውን የ74 ቢሊዮን ኪዩቢክ ሜትር ውሃ በግድብ ውስጥ ለመያዝ ዘንድሮ ለሶስተኛ ጊዜ ውሃ ለመያዝ እንቅስቃሴ ጀምረናል። እንደ ከ5 እስከ 7 ዓመታት ከዛ ባነሰ መልኩ ለማጠናቀቅም እየተሰራ ይገኛል እና ግድባችን በሚጠበቀው መጠን በውሃ ተሞልቶ ሲያበቃ በተጠራቀመ ውሃ የሚፈጠረው ሐይቅ 250 ኪሎ ሜትሮችን የሚያካልል ቦታ በውሃ ይሸፈናል። ግድባችንም ተጠናቆ ስራ ሲጀምር በአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ ሲሆን በዓለም ካሉት 10 ግዙፍ ተመሳሳይ ግድቦች መካከል ይመደባል ባይ ነኝ። ታዲያ የእኛ ሰላም ወጥቶ መግባት፣ ሰርቶ መብላት፣ አብሮ መኖር፣ መልማትና ማደግ የማይፈልጉት የታችኞቹ ተፋሰስ ሀገራት እና ምዕራባውያን ግድቡን ከመገንባት ያለፈ ትልቅ ፈተና እየሆኑ የመጣንባቸው መንገዶች አሳይተውናል። ዛሬም እንዲህ አይነት ሁኔታዎች ነው እየተፈጠሩ ያሉት። በግድቡ ዙሪያ በተነሱ ህጋዊና ቴክኒካዊ ጉዳዮች ዙሪያ ኢትዮጵያ ከሱዳንና ከግብጽ ጋር ለዓመታት ታካሂዳቸው የነበሩ ድርድሮች እስካሁን መቋጫ አላገኙም። ሀገራችን ከሀገራቱ ጋር ስምምነት ለመድረስ ፍላጎት እንዳላት በተደጋጋሚ የገለጸች ሲሆን ግን በድርድሮቹ የሚገኘው ውጤት ግድቡን ከውሃ ከመያዝ ስራውን ከማስጀመር እንደማያግዱት በተደጋጋሚ አሳውቃለች። እነዚህ ግን የታችኞቹ የተፋሰስ ሀገራት በተለይ ግብጽና ግድቡን ከሚያገኘው ዓመታዊ ውሃ መጠን ላይ መቀነስ ስለሚያስከትል ከስምምነት ከመድረሱ በፊት የውሃ ሙሊቱ እንዳይጀመር በጅምር በጊዜው ውሃ እንዳንይዝ ጥረት ስታደርግ ቆይታለች። ዛሬም ይሄን አቅሟን አጠናክራ እየቀጠለች ስለሆነ በተለይ የሰው ልጅ ሰብአዊና ዲሞክራሲያዊ መብት ተቆርቋሪዎች ነን የሚሉት ሀገራት ያላቸው አንጡራ ሀብት ተጠቅመን ከድህነት ለመውጣት የምናደርገውን ትግል አቅም እንሆናለን የሚሉት ምዕራባውያን እና የተመድ የጸጥታው ምክር ቤት ቢያንስ ለህዳሴው ግድብ ውሃ ሙሊትና የግድቡ አተገባበር አሳሪ የሶስትዮሽ ስምምነት ላይ እንድንደርስ መስከረም ላይ የወጣውን ፍርደ ገምድል ውሳኔ የአውሮፓ ህብረት እንደሚደግፍ ማሳወቁ ዛሬም እነዚህ ሀገራት እንደ ሀገር በልማቱና በሰላም በሁለት እግራችን እንዳንቆም ዓለም አሁንም ከግፈኞች ጋር እንደምትተባበር ያየንበት ፍርደ ገምድል ውሳኔ ነውና የአውሮፓ ህብረት የግብጽ ታሪካዊ የውሃ ድርሻ ለድርድር አይቀርብም፣ የግብጽ የውሃ ጥቅም አይነኬ ነው የሚለውን መግለጫ በእኛ በኩል የገለልተኝነት ጥያቄ የሚያስነሳ የግብጽ ወገንተኝነት የታየበት በመሆኑ ህብረቱ በድጋሚ ሊያጤነው እንደሚገባ አገራችን የያዘችው ጠንከር ያለ አቋም የሚደገፍ ነው። እሱን መደገፍ አለብን። ከዛ በተጨማሪ አሁንም የታችኞቹ ተፋሰስ ሀገራት የመጉዳት ህልምና ምኞት ፍላጎትም የለንም። ከዛ ይልቅ ፍትሐዊ አጠቃቀምን በማዕከል በማንገስ ግድቡ ለእነዚህ ሀገራት ዘለቄታዊ ጠቀሜታ እንዳለው በተግባር በማረጋገጥ አሁንም በህዳሴ ግድብ ተጠቃሚነት ላይ የማይናወጥ አቋም ያለ መሆኑን በተፋሰስ ሀገራቶች ላይ እኩል ተጠቃሚ ሆነን መስራት እንደምንቀጥልና በቀጠናው የተፋሰስ ልማት ላይ የተፈጥሮ ጥበቃ ስራዎች እንዲሁም ዛፎችን በመትከል የተሳካ አረንጓዴ አሻራ ለማካሄድና ግድቡ በስኬት ለመሙላት እንቅስቃሴውን አጠናክሮ መቀጠል አስፈላጊ ነው ባይ ነኝ። ከዚህ ጎን ለጎን ግን የዲፕሎማሲ ግንኙነት አጠናክረን ማስኬድ አለብን። አሁን ጉዳዩ በውይይት እንዲፈታ ሀገራችን ቁርጠኛ አቋም ፍላጎት አላት። ለምሳሌ በማህበራዊ፣ በመደበኛ ህዝባዊ ዲፕሎማሲዎችን አጠናክረን ለሀገራችንም ሆነ ለቀጠናው ተገቢ መስሎ ይታየኛል። ሌላው የውሃ ዲፕሎማሲ ለምሳሌ ባለሙያው፣ ባለሀብቱ፣ ምሁራኑ ሲሳተፍበት መልካም ነው። ከዛ ውጭ ግን አሁንም ማድረግ ያለብን ነገር እንደ ሀገር በተለይ ኢትዮጵያ መልካም ጉርብትና፣ ሰላም፣ መረጋጋትና አብሮነት እስከፈለግን ድረስ በግንኙነት ላይ የተመረኮዘ አብሮ መስራት ፍላጎታችን ዓለም እንዲያውቅልን በተለይ የላይኞቹ ተፋሰስ ሀገራትን ከጎን ማሰለፍ አለብን።
በዚህ ዙሪያ ላይ የተሰራው የዲፕሎማሲያዊ ስራ በቂ መስሎ አይታየኝም እና ይሄ መንግስት ቢሄድበት መልካም ነው። ይሄ ብቻ አይደለም፣ ሀገራት እውነታውን አውቀው ከእኛ ጋር እንዲቆሙና ትናንት አብረውን የነበሩ ወዳጆቻችን ከጎናችን የሚቆሙበት ሁኔታ አጠናክረን መቀጠል አለብን። ለምሳሌ እንደነ ቻይና፣ ሩሲያ፣ ህንድ፣ ብራዚል የመሳሰሉት ሀገራት ማለት ነው። በዋነኛነት ግን ድር ቢያብር አንበሳ ያስር ነውና ነገሩ ያለንን የነበረንን አብሮነትና አንድነት በማጠናከር ከመንግስታችን ጋር እጅና ጓንት በመሆን ህዳሴያችን በአጭር ጊዜ ተጠናቆ በረከቱን በዘለቄታዊ ሁኔታ እንዲያበረክትልን በሚያደርግ መልኩ ድጋፋችንና ትብብራችን አጠናክረን መቀጠል አለብን። የሀገራችንን ሰላም በህብረት ልንጠብቅ ይገባል እላለሁ። ክብረት ይስጥልኝ ኡመሬ፣ እስከ መጨረሻው ከእናንተ ጋር ነኝ።
እጅግ አድርገን እናመሰግናለን መምህር እንዳልክ ጌትነት ከሰሜን ጎንደር። እንግዲህ ያው አንተ የፕሮግራማችን ድምቀት ነህ። የተለያዩ መረጃዎችንም ለአድማጮቻችን በመስጠት ይታወቃል። እጅግ አድርገን እናመሰግናለን። ግድቡን በተመለከተ በ2023 ይጠናቀቃል ተብሎ ነው እየተጠበቀ ያለው። መረጃዎችም አሉን። ግንባታው 88% ደርሷል ነው የሚለው። ሌሎች ግድቦችም አሉ። በነገራችን ላይ ባለፈው ሳምንትም የብስራት ዜና ለአድማጮቻችን አድርሻለሁ። ከአስዋን ግድብ ቀጥሎ የሚጠቀስ የሚበልጥ ማለት ነው ግድብም አለ። ለማንኛውም ሌላም አድማጭ አለህ እያለኝ ነው። ሀሎ።
አይቼዋለሁ። ሄሎ።
ሄሎ ሄሎ። አቤት አቤት።
እንዴት ዋላችሁ?
ደህና ነን። እንደምን ዋላችሁ?
አስር አለቃ አብነት እንዴት ነህ?
አለው ከመድረኩ አንድ እንጀራ ልኩ።
አንድ እንጀራ ልኩ አለው ከመድረኩ። እኔ የምለው ዛሬ
ሁላችሁንም ያው እንግዲህ እየሰማን ነውና አባይ ጓዳ ዝምታ የለም። ያው ሳምንቱ ደርሶ ዛሬ ደግሞ ዝናቡን ትንሽ ብራ ነው።
እውነት ነው።
ሀሳባችንን ብራ አድርገን እንደተለመደው እንግባ ብለን ሰሜን ጎንደርን አስቀድመን ገብተናል። ምክንያቱም others first yourself last ይላል መጽሐፉ።
እውነት ነው፣ እውነት ነው።
እና ሲቀጥል እንግዲህ እኛ እንላለን በዚህ አጋጣሚ ትናንትም ሰምተናል። እንግዲህ ትንሽ የገዛችሁት መስሎን ነበር። በካሬ ሜትር 600 ብር ተጠየቃችሁ መቶ ምናምን ሺህ ሲባል ለዛ ጣቢያ ለማውቀው ግዢ ነው ክራይ ነው የሚባለው እያወዛገበኝ ነበረ። ምክንያቱም እኔ በሊዝ ግዢ ነው እንጂ ክራይ እንደዚህ ስላላየው እንግዲህ አሁንም እንላለን ይሄን አባይ ጓዳ መንግስትንም ይረዳ እንደ ኢትዮጵያ ብዙ የሚያንጽ አንተና መሰሎች የምታቀርቡት እኛም በናፍቆት የምንተባበርበት የምንሳተፍበት ጣቢያ በቤት ኪራይ ምክንያት አታበሳጩን። ጣቢያው የንግድ ሳይሆን ያው የመገልገያ ጣቢያ ነው በሚል ሀሳብ በዚህ አጋጣሚ ለሚሰሙን ደጋግመን እንናገራለን ከሰሙን ብለን ነው።
እናመሰግናለን። ይሰማሉ ይሰማሉ። እንግዲህ
ግድ ነው እና ዋናው ቁም ነገሩ እንግዲህ እና ኢትዮጵያ ትልቁ ነገር ከድሮ ጀምሮ ከዛጉዌ ስርወ መንግስት እንደገና ከግዛትም ከጥንታውን ጀምሮ land of origin የነበረች ከንጉስ ሰለሞን ከብዙ ነገሮች ጋር የተያዘ ከኢዛና ጨምሮ ትልቅ ታሪክ ሀገር ሰፊ ባህር ሰፊ ሀገር ነበረች እና ጠባ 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 እዚህ ስንደርስም እንግዲህ ዋናው ከህግ ውጭ አይደለንም የተባልነውን አግባብ በአሁኑ ሰዓት ላይ ምንድን ነው ወደብ የሚተካው፣ ወደብ ባለመኖራችን ምን ተጠቀምን፣ ቢኖረን ምንድን ነው ምን እናደርግ ስንል አንዳንድ ሀገሮች ወደቡ ብቻ ኖሯቸው ካልተጠቀሙበት ወደብ ብቻ አንድ factor ነው።
ማዳመጥ ነው።
ለምሳሌ ኤርትራን ብንወስድ ኤርትራ ከጎናችን የእኛ ግዛት ነበረች። አሁን ብትገነጠልም ያው እንግዲህ በሆነው አካል በዛ ቢሆንም ወደቡን ብቻ ራሴ ብላ ሙጭጭ አድርጋ ብትይዝ ትስስር እንደ ምስራቅ አፍሪካ የምናስበው ነገር ትስስር ከሌለን ወደብ ብቻውን ምንም አይደለም እና ትልቁ ግን እንደ ኢትዮጵያ ብዙ ሳንካዎች አሉብን እና አንዳንዴ ይሄን ማሰብ ካለብን አሁን ወደ ግብጽ ባላንጣችንን ስንወስድ ግብጽ በአብዛኛው ከቻይና ዲፕሎማሲ ያላት፣ ከራሻም ጋር ጎበዝ ናት፣ ከጅቡቲ ምንድናት፣ ከሳውዲ አረቢያና የተባበሩት ኤሚሬትን ብትል ከሁሉም ሀገር ላይ ብዙ ግንኙነት አላት። እንግዲህ ኤርትራ ብቻዋን አረብ ሳትሆን የአረብ ሊግ አባል የሆነች አገር ናት። በዛው በአረብ ሊግም ከነዛ ትተባበራለች እና ይሄን ስንል ምንድን ነው በዲፕሎማሲ ቋሚ ወዳጅና ቋሚ ጠላት የለም አይባላል እና ትልቁ ነገር ዛሬ ወዳጅ ያልከው ነገ ጠላት ይሆናል። ዛሬ ጠላት ያልከው ዛሬ ወዳጅ ይሆናል። ነገር ግን እኛ እንደ ኢትዮጵያ ምን ማድረግ አለብን ስንል እንዳልከው ሁልጊዜ አልጋ በአልጋ የሚባል ነገር የለም። እንዳልነው ብዙ ነገር መገለሎችን ቢኖሩን ከዓለም አቀፉ ከምዕራባውያን አንጻር በአጓ ማዕቀብ ጣሉብን፣ በተለያየ ነገር እየጣሉ ሌላ ደግሞ ብዙ ቢሊዮን ትስስር በግብጽ ሲያደርጉ ይሄ የሚያሳየን መልእክት አለን እኛ ምን ያህል ጫና ውስጥ እንዳለን እና ነገር ግን ከማለተ ህዝቡ ምን ይጠበቃል ነው። ዛሬ እርስ በራሳችን እንድንነካከስ ይሄ ሰኔ ደግሞ ሁልጊዜ ጥሩ ትውስታ የለውም። ዘንድሮም ጨምረን አምናም ካቻምናም ያው የከበረ የሰው ልጅ ያጣንበት ይሄን ደግሞ ጠላት ካለ በጥባጭ ካለ ማንጥሩ ይጠጣል ነውና በዚህ በጋምቤላም በኦሮሚያም አካባቢ ለሚደረገው ድርጊትና ሰው ማጣት እልቂት የሚያመጡት አንዱ አጀንዳ ከውጭም ከውስጥ ማስፈጸሚያ ስለሚሆን ያን እየታገልን ያለ ንጹህ ደም ኢትዮጵያ ትቅደም፣ ያለ ምንም ደም ኢትዮጵያ ትቅደም ብለን ደም ንጹህ አንድም ዜጋ ማጣት የለብንም። ምክንያቱም እኛ የተከበረ የሰው ልጅ በእኛ ሀገር ታሪክ እንዲህ አይነት አናውቅም። ምክንያቱም ጸያፍ ነው። እኔ ወታደር ሆኖ እንዳለፈው ወታደር ወደ ወታደር እንጂ በመሳሪያ ንጹሐንን በጅምላ እንደዚህ ማሰቃየትና ማጥፋት ኢትዮጵያዊ ስነ ምግባር አይደለም። ከየትም ቢመጣ ውግዝ ነውና ይህን እኛ አይመጥነንም። ይሄ ከሰው ego የወጣ አስተሳሰብ ስለሆነ በጣም አዝነናል። እንግዲህ እነዚህ ሰኔዎች ሲመጡ ምን መልእክት እንደሚያስተላልፉ፣ ሰላምን ለማምጣት ግን ሁላችንም ህዳሴው ደግሞ ሐምሌ እየመጣ ነው ልናመነጨው ነውና ከኛ ምን ይጠበቃል ነው። ከህዳሴው ከወደባችን አንጻር በርበራንም ብትወስድ መጀመሪያ ሶማሌላንድ አዲስ ፕሬዚደንት ሲመጣ የመጀመሪያው የተስፋ ገላጭ የነበረው ያ ማን ነው ባይደን የሚባል ሰው ነውና interest ኡ አለበት። አሁን ለምሳሌ በርበራ ላይ ሶማሌላንድ ላይ የእነሱ interest አለበት፣ የእኛ ብቻ አይደለም። እኛ ደግሞ 19ም 20 ወደፊትም ለማሳደግ ጠንክራ ኢኮኖሚ ሊኖረን ይገባል። ጠንክረን መተሳሰብ አንድ ሆን የውስጥ ሰላማችን ማስከበር ይጠበቅብናል። እንደዛ ካልሆነ ግን በምኞት ወደብ አናገኝም፣ በምኞት ህዳሴን አንገነባም። ሁላችንም ግን በርበራንም ማገኘን ኢኮኖሚ ቢኖር እኮ ነው የምትከራየው። ኢኮኖሚ ከላሸቀ ተከራይተህም ወደብ አታገኝም። እና ብዙ የቤት ስራዎች ስላለን በጣም ሰላም ያስፈልገናል። በጣም ተሳስበን በዲፕሎማሲም ይሁን በውትድርናም ይሁን በ intelligence ም ቢሆን የራሳችንን ስራ የቤት ስራ መስራት አለብን እላለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። አስር አለቃ አብነት ምትኩ እናመሰግናለን። የተወደዳችሁና የተከበራችሁ አድማጮቻችን አዋሽ 97 ኤፍኤም ላይ ነው የምትገኙት። በ0115543316 ወይም የመጨረሻውን 19 በማለት አሁንም ደውሉ። መስመራችን ክፍት ነው። ሌላ አድማጭ አለን። ሀሎ፣
እንደምን ዋላችሁ?
እንደምን ዋላችሁ? ማን እንበል?
ሀብታሙ ከቄራ ነው።
ሀብታሙ ከቄራ እንዴት ነህ?
ደህና ናችሁ?
ሰላም ነን፣ ሰላም ነን።
መቼም አንተና ማሜ ላይ ዜና
ትንሽ ድምጽ
ጨምሩ የሚዋጣ ሲሆን እናዋጣ ብለን እኮ ወቅሰን ነበር። እንደው በቃ ተቸገርን መሪ።
ምን ነበር አልከኝ? ይቅርታ።
ስልኩ በቃ ተወጠረ። ስልካችሁ በቃ busy የሆነ ተቸገርን። ጨምሩበት፣ አስፉት እያልን ነው። ለአንተና ለማሜ ነው የቤት ስራውን የምሰጠው።
እሺ እሺ።
ወደ ዋና ሀሳቤ ስገባ በጣም የሚያሳዝነው አሁን እኔ ሰሞኑን አልተነፈስኩም። ይሄ በእናንተ በኪራዩ ላይ የተነሳው ሀሳብ በጣም ውስጤን እያንገበገበኝ እንደ ራሴን የበኩሌን ጣል ላድርግ ብዬ የሚያሳዝን ነው። ይሄ እኮ የእናንተ ሬዲዮ የእናንተ ጣቢያ እኮ አድማጭ ተመልካቹ ተነፈሰ፣ አድማጭ ተመልካቹ የልቦናውን አወራ የሚለው እኮ የፖለቲካ ሰዓት የማይመቻቸው ሰዎች ናቸው። አሁን እናንተንም እንደገና ኪራይ ጨምረው መከራችንን የሚያሳየዋል። ስለዚህ የእነሱ ድካምና ውጤት ምንድን ነው? ኢትዮጵያን መነጣጠል፣ እኛ ኢትዮጵያኖችን መከፋፈል የዚህ ትኩሳት ነው ወደ እናንተም የመጣው። እናንተ ህዝቡን አስተነፈሳችሁ፣ ከህዝቡ ጋር ውይይት ጀመራችሁ፣ ብሶት ይነገርበት ጀመረ። ያለው ነገር ፍንትው ብሎ ሲወጣ እውነት የሚያወጡ ሰዎች ናቸው አሁን ወደ እናንተ የሚያሳዝን። ጠዋት አድማጮቻችን ትናንትና እንዳሉት አድማጮቻችን መንግስት ባለበት ሀገር ይሄ ይሆናል ብዬ አላስብም። እናንተም ከዚህ ተነሳባችሁ የቤት ኪራይ ጫና ወጥታችሁ የተሻለ ነገር እንደምንሰማ ተስፋ አደርጋለሁ። ወደ አሁን ወደ አነሳችሁ ውይይት ሳነሳ እነ መምህር እንዳልክ ቀደም ብለው የገቡት ወንድሞች ስለ አባይ ጉዳይ በደንብ አድርገው አስቀምጠውታል።
አዎ
እኛ ያለብን ጠንክረን አሁን ጠንክረን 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 መስራት ነው። እኛ ጊዜ የለንም። እነሱ ግብጾች፣ አረቦች ኢትዮጵያ ያላወቁበት ያልተናገሩት ያልቆፈሩት ጉድጓድ ያላወሩት ወሬ የለም። እኛ እነሱ መስራት አለብን። እኛ መቀጠል አለብን። እኛ መስራት ነው። የሰራ ቢዝነስ እንዳሉት እኛ መስራት ነው። ጠንክረን እጅ ለእጅ ተያይዞ እናንተን ይኸው የእናንተን ሚዲያ መስራት አለብን። ከዛ በተረፈ ግን የሚመጣውን ደግሞ ለመቀልበስ ኢትዮጵያ በአንድ ሆነ አንድ ሆነ ያደረሰ ኢትዮጵያ አሁንም በዛ ነገር ያለው ነገር ሀገር ፍጻሜ ማድረስ አለብን። በተረፈ ለእናንተ ክብር
እናመሰግናለን። እጅግ አድርገን እናመሰግናለን። በጣም እናመሰግናለን። እሺ እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን 0115543316 ወይ መጨረሻውን 19 በማድረግ ፕሮግራማችን ላይ ያላችሁን ሀሳብ አስተያየት መስጠት ትችላላችሁ። ሌላ አድማጭ አለ ያለኝ ነው። ሀሎ ሄሎ ሄሎ፣
ሄሎ ጤና ይስጥልን።
አብሮ ይስጥልን።
እንደምን ዋላችሁ?
ደህና ነን። ማን እንበል?
በለጠ ከወረታ።
በለጠ፣ እንዴት ነህ በለጠ?
እግዚአብሔር ይመስገን ሰላም ናችሁ?
ደህና ነን። ወረታችን ደህና ናት።
ወረታችን አሁን ዝናቡ እየጣለ በጣም ደህና ናት። የዛሬ ሳምንት አልጣለም እያልኩ ነበር። ከዛ በኋላ
አዎ፣ ለዛ ነው የጠየቅኩህ። ባለፈው ሳምንት ዝናብ የለም ብለኸኝ ስለነበረ
እውነት ነው። ቅዳሜውን እንደዛ ብዬ እሑድ ዕለትም ሰኞ ዕለትም ጣለ። አሁን ወረታችን በጣም ደህና ናት፣ ግን ያን ያክል ኃይለኛ ዝናብ ነውና ቢሆንም ግን ዋናው መጣሉ ነው የሚፈለገውና በጣም ደስ ብሎናል። እንግዲህ ውጤት ቢኖረውም ግን ጥቅም ስላለው ደስ ብሎናል ስለጣለ።
በጣም ጥሩ፣ በጣም ጥሩ። ምን አለ ዛሬ ምን እናድምጥ ካንተ?
እሺ፣ ያው ቀደም ሲል ስታወሩ ስታነሱት የነበረው ነገር አለና እንግዲህ ስለ አባይ ጓዳ የሁላችንም ሀሳብ የምንገልጽበት ነውና ስለ አባይ ከሰሞኑ ከተነሱ ያወጣው ነገር ነበርና እሱን ሳደምጥ ነበረ። እንግዲህ ለግብጽ ወገኑ የተለያዩ ስራዎችን አንደነቅም። እንዲህ አይነት ነገሮች ሲወጡ ለምደነዋልና በተደጋጋሚም ሲደረግ እያየነው ነው እና አሜሪካ እነሱ ምን ተልእኮ ምን ሀሳብ ምን እያደረጉ እንደሆነ ቀደም ሲልም እያየነው ነው። አሁንም ያደርጉታን ለወደፊትም ያደርጉታን ብዬ አስባለሁ። ምክንያቱም እነሱ ያሰቡት ነገር ካልተሳካላቸው አሁንም ለእኛ አይተኙም ብዬ አስባለሁ እና በተለያየ መንገድ አሁንም ለግብጽ ወግነው መሟገታቸውን እነሱ አይተውም እና ይህን ነገር ግን በደንብ አጥብቀን እኛ መሞገት አለብን ብዬ አስባለሁ እና በተለያየ እንግዲህ አካባቢ በተለያየ ዓለማት የምንኖር ኢትዮጵያውያን አለን፣ ምሁራን አሉ፣ በጣም ጥሩ ጥሩ ሰዎች አሉና እነዚህ ሰዎች አሁንም ሀገራቸውን አስቀድመው ለሰዎችን ማሳወቅ ይጠበቅባቸዋል ብዬ አስባለሁ። ከሰሞኑ ያወጣው ነገር እንግዲህ ሁላችንም የሚያስቆጣ ነውና ከአንድ አውሮፓ ከሚባል ትልቅ የማይጠበቅ ነገር አውጥቷልና ያው ኢትዮጵያ የምትገድበው ማንም ማትጎዳ መሆኑ ይታወቃል። ለእኛም ለኬንያም ለራሷም ለግብጽም የሚጠቅማት ነውና ይህን ነገር ታሳቢ ቢደረግ የተሻለ ነው ብዬ አስባለሁ። በኢትዮጵያ በኩል አሁንም የሚጠበቀውን ስራ መስራት አለበት ብዬ አስባለሁ። ግን ይህን ለማምጣት ኡመር ምን መስራት አለበት የሚለውን በጥንቃቄ ማየት እፈልጋለሁ። ምክንያቱም አባይን የምንገድብ አንድ ላይ ሆነን ነው፣ በአንድነት አብረን ነው በጋራ የምንገድብና ይህን ደግሞ ከፍተኛ ደረጃ ላይ ለማድረስ የእኛ አንድነት ወሳኝ ነው ብዬ አስባለሁ። በዚህ በኩል እና አንድ ላይ በአንድነታችን ስንጓዝ ህዳሴ ግድባችንን ከጫፍ እናደርሳለን ብዬ አስባለሁ። አንድነታችን በተለያየ መንገድ እየተሸረሸረ ነውና እና የአውሮፓ ህብረትም የተለያዩ ሀገራትም እኮ የሚያወጡት መግለጫ አንድ መበታተናችን እያዩ ነው። በውስጥ ያለውን ትርምሳችን፣ አለመግባባታችን እያዩ ያን አንደኛውን ለመሸርሸር የሚፈልጉት ነገር ነውና እኛ ግን ይህን አስቀርተን አንድነታችን ማረጋገጥ ከኢትዮጵያ መንግስት የሚጠበቅ ነው ብዬ አስባለሁ። እንግዲህ በተለያየ አካባቢ የሚፈጠር ነገር አለ፣ እርስ በርስ መገዳደል፣ ጎሳ፣ ብሔር እየለዩ ይህን ነገር ወደ አንድ ማምጣትና በህዳሴያችን ከግብ ማድረስ የሁላችንም ዓላማ አንድነታችን ማጠናከር ይጠበቅብናል ብዬ አስባለሁ። ኢትዮጵያ እንግዲህ እንደሚታወቀው ድሮ ኢትዮጵያችን ወደብ ነበራት። እንግዲህ ሀገራችን ትታወቃለች እና ወደባችን ያጣነው ግን በራሳችን አለመስራት በራሳችን የጥንቃቄ ጉድለት ነው ብዬ አስባለሁ እና ያው አሁን ወደባችን አሳልፈን ሰጥተን አሁን እየተቆጨን እንገኛለን። ይህን ለማምጣት ይህን እንትናችንን አሁንም በወደብ ለመጠቀም ዲፕሎማሲያችን ላይ ጠንከር ብለን መስራት አለብን ብዬ አስባለሁ እና አሁን በተለያዩ ሀገራቶች ነው እንግዲህ ከፍተኛ ገቢ እያወጣን የምናስገባውና ይህን ለማሻሻል ደግሞ ጎረቤታችን ጋር ጥሩ ዲፕሎማሲ መስራት አለብን ብዬ አስባለሁ። አሁንም ከምን ጊዜው በላይ ምክንያቱም ለዚህ የሚወጣው በጣም ከፍተኛ ነው። አሁንም ደግሞ ጎረቤታችንም ደግሞ መቼም ይታወቃል በአንድም በሌላ መንገድ ይህን ነገር ወደዛኛው የሚያስጠጉት ከኢትዮጵያ ጋር አንሰራ የሚሉበት መንገድ ሊሆን ይችላል። ሶማሌን መመልከት ትልቅ ነገር ነው ብዬ አስባለሁ። እና አዲስ መሪ ሲመጣ እንዲህ እንዲህ አይነት የማፈግፈግ ነገሮች ይታያሉና የኢትዮጵያ መንግስት ዲፕሎማሲውን አጠናክሮ ቢያንስ እኛ ወደብ ባይኖረን ብንችል ወደቦቻችንን በዲፕሎማሲ ማስመለስ፣ ያሊያ ግን በእነሱ ወደብ እንድንጠቀም የሚሰራውን ስራ ከሰራን ኢትዮጵያ አሁንም በወደብ መጠቀም ትችላለች ብዬ አስባለሁ። ግን ኢትዮጵያውያንን አንድነታችን ማጠናከር፣ አንድነታችን የሚሸረሽሩ ነገሮችን ቁርጠኛ ሆነን አሁንም እርምጃውን መውሰድ ከኢትዮጵያ መንግስትና ከኢትዮጵያ ማህበረሰብ ነው የሚጠበቅ ብዬ አስባለሁ። ኡመር እና ታምራት በጣም አድርጌ አመሰግናለሁ።
እሺ፣ መልካም ጊዜ። እናመሰግናለን።
እናመሰግናለን በለጠ ከወረታ እጅግ አድርገን እናመሰግናለን። እንግዲህ ያነሳቸው ሀሳቦች በጣም ጥሩ ጥሩ ናቸው። በተለይ ከአንድነታችን ጋር ተያይዞ የተነሱ ሀሳቦች ጥሩ ጥሩ ሀሳቦች ናቸው። ወደብ ለመጠቀም እንግዲህ ከተቻለ በዲፕሎማሲያዊ መንገድ ወደቦቻችንን የማስመለስ ስራ ቢሰራ ጥሩ ነው ነው የሚለው እውነት ነው። በነገራችን ላይ አሁን ቅድም አንተም ታምራት ያነሳው ነገር አለ። እንደገና አስር አለቃ አብነት ምትኩም ቅድም ያነሳቸው በጣም ወሳኝ ወሳኝ ነገሮች አሉ። ለምሳሌ ምንድን ነው ያለው እሱ? ወደብ መኖሩ ብቻ አይደለም ወደብንም መጠቀም ተገቢ ነው እያለ ነው። ስለዚህ I think አሁን ለምሳሌ የኤርትራን የአሰብን ወደብ ስናነሳ ማንም የሚጠቀምበት አይደለም። Even ምጽዋም ቢሆን እኮ ኢትዮጵያ ካልተጠቀመችበት ሌሎች ሀገሮች እኮ በሙሉ በዙሪያው ያሉት ሀገሮች በሙሉ ወደብ ያላቸው ሀገሮች ናቸው። ሱዳን አትጠቀምበትም ምጽዋን፣ ሌላ ሀገርም የለም።
እስከ ዛሬ ነበር። አሁን ግን ባለው ሁኔታ ዓለም አቀፍ ትኩረት እየሳበ ስለመጣ ራሻ።
አንድ አድማጭ እንቀበል ታምራት። እሺ፣ ሄሎ።
ሄሎ።
ሄሎ ሄሎ፣ አቤት።
ኡመርዬ እንዴት ነህ?
ደህና ነኝ። ማን እንበል? ከየት ነው?
ድምፅህ እየረበሸ ነው። ከሰበታ ማን እንደሆንክ ትገምት።
ጌቱ እንዴት ነህ?
እንደምን አለህ?
አለሁ አለሁ። ደህና ነህ?
ከፈቀድክልኝ እንደው አጠር ያለች ስንኝ ወርወር ላድርግ እባክህ።
በጣም ይቻላል። መስመሩ ክፍት ነው ጌቱ። አንተ ጠይቀህ እምቢ የሚባል ነገር የለም።
የአባይ ጓዳ ይላል ርዕሱ።
እሺ።
እውቀት እንደ ዳቦ የሚገመጥበት ማለቂያ ከሌለው ከኡመር አንደበት ስናፍቅ ቅዳሜን ቀጠሮ ጠብቄ የአባይን ጓዳ ለማወቅ ጨምቄ ከደቡብ ከምዕራብ ከሰሜን ተዋጥቶ ጉባ ላይ ከተመ የደም ግንብ ሰርቶ እንደምነህ ጀማ ሰላም ነው ደዴሳ ማርሽ ቀያሪዎች አባይ እንዳይሳሳ ጥፍጥ ባለ አንደበት ትርጉሙን አርቅቆ ሁሌ የሚጠብቀን የሚለውን አውቆ የአዋሹ ሙሽራ የአባይ ጓዳው እንቁ ኡመር መኮንን ነው የዝግጅት ሊቁ እላለሁ።
አዎ፣ በጣም ደስ የሚል ነው ጌቱ።
በጣም አመሰግናለሁ ኡመርዬ። ሌላው የኢትዮጵያ ወደብ አልባ የሆነችበት ምክንያት ታምራት በደንብ ቢያብራራው ለሱ እተዋለሁኝ።
ጥሩ።
ከዛ በተረፈ ግን ታስቦበት ነው ወይስ በአጋጣሚ የሚለውን ነው ማንሳት ያለብኝ እኔ። የ1983 የመንግስት ለውጥ መሪዎች በህገ መንግስት ማርቀቅ ጋር ተያይዞ ታስቦበትና ታቅዶ የተሰራ እንደሆነ ለሁላችንም ግልጽ ነው።
እውነት ነው።
እቅዱ ወደ ግብነት ባይደርስም እነዛኞቹም ባይጠቀሙ እኛም ሳንጠቀም ዝም ብሎ የዶልፊን መጫወቻ መሆኑ ዛሬም የልባችን ቁስል ነው።
እውነት ነው።
ይሄም ትልቅ ታሪካዊ ስህተት ነው። በተለይ ያኔው ግብፃዊ ቡትሮስ ቡትሮስ ጋሊ የ UN ጸሐፊ የነበረው አስተዋጽኦ ቀላል የሚባል አይደለም። እንግዲህ ጠላትነታችን ከዛ የተያያዘ ስለሆነ ሰዓት አልወስድባችሁም። እጅግ እንደ እግር እሳት የሚያንገበግብ ዛሬ ወደ ጥገኝነት የጣለን ጉዳይ ስለሆነ እንዴት ነው ታምራትን ሁለት ጥያቄ ጠይቀዋለሁኝ። ከኢትዮጵያ እና ኤርትራ አዲስ ግንኙነት በኋላ ያልተሄደበት ምክንያት ምንድን ነው ብለህ ትገምታለህ? ሁለተኛ ዘለቄታዊ መፍቻ ቁልፉ ሊሆን የሚችለው በምን መንገድ ቢሆን ነው? ትንሽ እሱ ፖለቲካዊ እውቀትም ስላለው እንደው ጥያቄ አበዛብኝ ካላለ ኡመርዬ ሳምንት ሰው ይበለን። መልካም ቆይታ።
እጅግ አድርገን እናመሰግናለን ጌቱ ከሰበታ። ጥያቄዎችን ታምራት እንደሚመልስ ቃል እገባለሁ።
አመሰግናለሁ።
እሺ፣ እናመሰግናለን። ታምራት፣ የተነሱት ነገሮች I think አስቀድመህ የጌቱን ካነሳ በኋላ ወደ ሌሎች ጉዳዮችን ብንሄድ ደስ ይለኛል።
እሺ፣ ከመጨረሻው ስንጀምር ያው የሁለቱ አይታሰብም። አሁን በኃይል በጦር ኃይል ምናምን እናስመልሳለን የሚል ነገር በዚህን ዘመን የሚታሰብ አይደለም። ግን በዲፕሎማሲ በእርግጥ አሁን የተወሰነ ጊዜ እኮ አሰብን ወደብ ለመጠቀም አንዳንድ ዝግጅቶች ተደርገው ነበር። እንደውም አሰብ ሊታደስ እየታደሰ መንገዶቹ ራሱ ኢትዮጵያ እስከ ቡሬ ድረስ ያለውን ወደ አሰብ የሚወስደው ልታደስ፣ ኤርትራ መንግስት ደግሞ ከአሰብ እስከ ቡሬ ያለውን ለማደስ ያኔ ግንኙነቱ በተጀመረ ጊዜ አይነት ሁኔታዎች ነበሩ እና አሰብም በመታደስ ላይ እንደነበረ አንዳንድ ፍንጮች መረጃዎች ይወጡ ነበር። እና በምን አይነት መንገድ እና እንሂድ ካልን አሁን በዲፕሎማሲያዊ በመግባባት ነው። እንደውም ጠቅላይ ሚኒስትር ዶክተር አብይ ሲመጡ አንድ የተናገሩት ነበር። በኢኮኖሚ ትስስር ከምስራቅ አፍሪካ ለምሳሌ ከሶማሌ፣ ጅቡቲ እና ኤርትራ ጋራ በመተሳሰር አንድ የኢኮኖሚ ትስስር በማድረግ ይሄ ትልቅ የምስራቅ አፍሪካ ሀገር የመስራትና እንዲሁም ደግሞ ራዕያቸው ትልቅ አንድ አፍሪካን የመስራት እንትን ነበር ያወሩ የነበረው። ስለዚህ እንዴት እናድርግ ከኤርትራ ጋር ስንል ከኤርትራ ጋር በዲፕሎማሲ ማለት ጥቅምን በጠበቀ የኤርትራንም ጥቅም ባስከበረ የእኛንም ጥቅም ባስከበረ በዛ አይነት መንገድ ልንሄድ እንችላል። አንዳንድ ወገኖች ይላሉ አሰብ ያው ሲወሰድ አሰብ የኢትዮጵያ ናትና ግን የተደረገው ነገር ያው ጫና ስለነበረና በወቅቱ በግርግርና በችኮላ ስለተካሄደ እንጂ አሰብ ኢትዮጵያዊ የኢትዮጵያ ሉዓላዊ ግዛት ናት የሚል ሀሳብን የሚያነሱ ወገኖች አሉ። Political view ያላቸው ሰዎች አሉ። አንዳንድ መረጃዎችንም የምናይበት መንገድ አለ። ስለዚህ እነዚህን መረጃዎች አሁን በጦርነት ሳይሆን በመግባባት ነው። ምክንያቱም በጦርነት ያመጣልን ውጤት ስለሌለ፣ ግን ከኤርትራ መንግስት ጋራ ቁጭ ብሎ በመደራደር ሀሳብን በማመንጨት ሁለቱ ህዝቦች የሚጠቀሙበት እስቲ ተመልከት። ወደብ ያላቸው ሀገሮች እኮ ብታያቸው ኤርትራም ብደምራቸው 10 ሚሊዮን የሚገባሉ የህዝብ ቁጥራቸው። አሁን ሶማሌላንድ 3.5 እስከ 4 ሚሊዮን ነው። ኤርትራም ከ4 እስከ 5 ይገመታል። ጅቡቲም ያት እንጃ ጅቡቲ ራሱ 1 ሚሊዮን መግባቷ አንድ ነጥብ ምናምን አካባቢ ናት። ስደምራቸው 10 ሚሊዮን አይሞሉ። እኛ ደግሞ 120 ሚሊዮን ነን። ስለዚህ ማድረግ ያለብን እዚህ ጋር በዲፕሎማሲ ዲፕሎማሲያዊ በመግባባት የሁለትዮሽን ግንኙነትን በጠበቀ መንገድ ኤርትራም፣ ምክንያቱም አሰብን በሚከፈት ጊዜ ኤርትራ ትጠቀማለች፣ ኢትዮጵያም ትጠቀማለች ማለት ነው ከ cost አንጻር። ስለዚህ በዚህኛው መንገድ ነው። የመጀመሪያውን ነበር ያለው ይህን ሳወራ የመጀመሪያው ጥያቄ።
ሁለተኛው ጥያቄ ደግሞ ከዲፕሎማሲ ጋር ተያይዞ ይመስለኛል።
የመጀመሪያው የዘነጋሁት መጀመሪያውም የተወሰደው ያው በጫና ይመስለኛል። ማለት ኢትዮጵያን የማዳከም አንዱ ትልቁ ስትራቴጂ ስለነበረ ኢትዮጵያ አንገቷን እንድትደፋ የተደረገበት ትልቁ ስራ ነው። ከዛም በኋላ በ1990 ሆን ተብሎ ነው።
ሆን ተብሎ ነው ወይስ ነው ጥያቄው?
ሆን ተብሎ የተሰራ ነው። እንደውም በአልጄሪያ ላይ በነበረው ስምምነት እኮ ኢትዮጵያ አሰብን ባድመን ሰጥታ አሰብን እንድትወስድ የተደረገ ስምምነት ነበረ። እዚህ ጋም ሴራ እንደነበረ፣ ተንኮል እንደነበረ፣ እንደውም የቀደመው ጠቅላይ ሚኒስትር ምንድን ነው ያሉት? ወደብ ምንም እኛ ኢኮኖሚ ካለን የትኛውንም ወደብ መጠቀም እንችላለን የሚል ሀሳብን የተናገሩበት ወቅት ነበረ። ያ ማለት ያው በአንድ በኩል ስትወስደው የተሻለ ሀሳብ ቢሆንም ግን አንድ ሀገር ኢትዮጵያን የመሰለ ሀገር ግን ወደብ አልባ መሆን ማለት ምንድን ነው ማለት ነው? ኢትዮጵያ ምን እንድትሆን እንዳታድግ ወይም ደግሞ ኢትዮጵያ ወደፊት እንዳትሄድ፣ ኢትዮጵያ ውስጥ ድህነት ዘልቆ እንዲቆይ የተደረገ ትልቅ ሴራና ተንኮል ሆን ተብሎ የተሰራ ስራ ነው። ምክንያቱም ወደብ አለክ ማለት ቅድም ያልናቸውን fact ኦች አሉ። አሁንም በምናየው ስም ስትመለከት ጅቡቲ ላይ ግብጽ የጦር base ለመስራት እየተመላለሰች ነው። ሶማሌላንድ ላይ እየሞከረች ነው። ለምን ብለህ ስታመጣ ግብጽ አሁን እዛ ጋር የምሰራበት ምክንያት ምንድነው ስትል ዞሮ ዞሮ ከአባይ ጋር ነው። ምክንያቱም እዛ ጋር ሆና base አደረገች፣ የኢትዮጵያ መውጫና መግቢያ ነው። ስለዚህ እዛ ጋር ተጽዕኖ ፈጠረች ማለት ኢትዮጵያ ላይ ትልቅ ለውጥ ታመጣለች ማለት ኢትዮጵያ አቅም እንዳይኖራት ነው ለማድረግ ነው ማለት ነው። ስለዚህ አሁን እንዴት ነው በርበራ ላይ ወደብ፣ አሁን ኢትዮጵያ ከበርበራ ጋር ስምምነት አድርጋለች 19% ልትጠቀም። የበርበራ ታሪካዊ ወደቡም ነውም፣ ቅድም እንዳነበብከው ታሪካዊ ከኢትዮጵያ ጋር የተያያዘ አለ፣ ከኢትዮጵያ ታሪክ ጋር ትልቅ ቁርኝት አለው። ከእንደገና ደግሞ የበርበራ location ኑ ጂኦፖለቲክሱን ስታየው ከዚህ ከባቤል መንደር ጋራ፣ ከ Gulf፣ ከኤደን Gulf ጋራ ለህንድ፣ ለቻይና center strategic የሆነ ቦታ ነው። ስለዚህ ኢትዮጵያ እዚህ ጋር መጠቀሟ፣ ከእንደገና ደግሞ ኢትዮጵያ ምን አስባለች? ከ5 እስከ 10% ያለውን የወጪ ገቢዋን የወደብ አገልግሎት በርበራ ላይ ለመጠቀም አስባለች። እስከ ቶጎጫሌ ድረስ የኢትዮጵያ መንግስት መንገድ ሊሰራ፣ ከበርበራ ደግሞ እስከ ቶጎጫሌ ድረስ የሶማሊያ መንግስት ሊሰራ ነበር። ባለፈው ሳምንት የተወሰኑ መረጃዎች ነበረ። ያው የውጭ ጉዳይ ሚኒስቴርም አምባሳደር ዲና ሙፍቲም እንዳሉት የተከበሩ እናጣራለን ያሉት አንድ ምንጭ እንትን ወጥቶ ነበር፣ አልከፈለችም የሚል ማለት ነው። ግን ይሄ ምንድን ነው? የበርበራን ወደብ ተጠቀመች ማለት ነው። ኢትዮጵያ ከጅቡቲ ላይ ማለት ጅቡቲ ቀጥታ የጅቡቲ መንግስት ኢትዮጵያ ላይ ተጽዕኖ ይፈጥራል ብዬ አላምንም። ነገር ግን የጅቡቲን መንግስት ተጭነው ከበስተጀርባ ሆኖ ተጽዕኖ የሚያደርሱት አካላት ግን ያንን መንገድ ተጠቅመው ኢትዮጵያ በጅቡቲ ላይ ያላትን የወደብን አንደኛ ኪራይ በመጨመር የተለያዩ ነገሮችን በማድረግ የሚደረገውን ተጽዕኖ የበርበራን ወደብ ስንጠቀም ተጽዕኖ ይቀንስልናል። የበርበራ ወደብ ደግሞ አሁን በባለቤትነት ነው የያዝነው። ስለዚህ እዛ ላይ የሚመጡ material ኦቻችንን የሚመጡ ቁሶችን ለረጅም ጊዜ መቆየት እድል ይኖራቸዋል። አሁን ጅቡቲ ላይ እኮ ትልቁ ወጪ የሚወጣው የኮንቴይነር እቃዎች መጥተው በሚቆዩ የሚከፍሉት ዋጋ እሱ ራሱ ትልቅ ነው። ለዚህም ነው እኮ ደረቅ ወደብ እያዘጋጀች ያለችው ኢትዮጵያ፣ እያዘጋጀ ሞጆ
ሞጆ ላይ ያለው።
ያንን። ስለዚህ በርበራ ላይ የራሷ ቦታ መኖሯ፣ የራሷ የወደብ ባለቤትነት መኖሩ ይህንንም የዚህንም ወጪ ይቀንሳል። ስለዚህ ከታሪካዊ ትስስርም ስናመጣው ሶማሌላንድም ተጠቃሚ ነው የምትሆነው። ምክንያቱም ሁለቱ ሶማሌ ማለት ሶማሌ የኢትዮጵያ ሶማሌም የእኛም ሶማሌ ትስስር ያለን፣ የባህልም የሃይማኖትም የብዙ ነገር ቁርኝት ያለን፣ ስለዚህ በጋራ የማደግ እሳቤንም ያመጣል ማለት ነው። ታዲያ ይሄ ሲሆን ግን አሁን በርበራ ላይ ደግሞ ሌሎች ፍላጎቶች እየመጡ ነው ያሉት። ቅድም ወደ መጀመሪያ እንዳነሳ ነው ሁለት ቻይናም ዩናይትድ ስቴትስም USA ም ቱርክም ራሽያም እነዚህ እዚህ ላይ ትልቅ ትኩረት እያደረጉ ነው ያሉት። ቀድማ እንትና base አላት ማለት የጦር base አላት፣ ማናት?
ኤሚሬትስ።
ኤሚሬትስ።
ኢትዮጵያ ደግሞ እዚህ ጋር ማድረግ አንደኛ ኢትዮጵያ ምን እድል ይሰጣታል ማለት ነው። እዚህ ጋር የባለቤትነት ሲኖራት ለምትመሰርተው የባህር ኃይል እንትንም ትልቅ ትልቅ ግብአት ይሆናታል ማለት ነው። ምክንያቱም ባህር ኃይሎቿን እዛ ጋር ታሰለጥናለች፣ መርከቦቿ እዛ ጋር ይቆማሉ። ከክፍያ ነጻ በሆነ መንገድ ብዙ ጥቅም ነው ያለው። ስለዚህ ሶማሌላንድም ደግሞ ዝም ብላ ያስቀመጠችውን ይህንን የበርበራ ወደብ ኢትዮጵያ ስትጠቀም የኢኮኖሚ እድገቷ ትልቅ ነው። ምክንያቱም አይተህ ከሆነ በርበራ ላይ ያለው ወደብ ትልቅ የቁም እንስሳት፣ የተለያዩ የእርሻ ውጤቶች የሚሄዱበት ነው። እነዚህ ውጤቶች ራሱ እየሄዱ ያሉት በምንድን ነው? ከኢትዮጵያ በኮንትሮባንድ ነው እየሄደ ያለው። ስለዚህ ኢትዮጵያ እዛ ጋር ላይ base አላት ማለት እነዚህ ነገሮችን የመቅረፍ እድል ይኖራታል። በህጋዊ መንገድ እንዲወጡ፣ ከዚህ ነገር ውስጥ ትስስር እንዲኖር፣ ጥቅም እንዲኖራት ያደርጋል ማለት ነው የበርበራ ወደብ። ሁለቱም ማለት ሶማሊያም ሶማሌላንድም ተጠቅማ ኢትዮጵያም ተጠቅማ። ያው ሶማሌላንድ የምንላት ከ1991 በኋላ የተመሰረተች ሀገር ናት። በታላቅ ማለት ትልቁ የሆነው ተቃዋሚ ፓርቲ SNM፣ Somali National Movement የሚባል ተቃዋሚ እሱ ገንጥሎ ነው የሰሜን ሶማሊያ ያደረጋት። ሶማሌላንድ ያው semi ምንድን ናት፣ autonomy ማለት በአማርኛው semi መንግስት የሆነች ግን መንግስትነቷን ያልተቀበሉ ሀገር ማለት de facto የሆነች ናት። Recognize አልተደረገችም። ግን የራሷ መንግስት አላት፣ የራሷ መተዳደሪያ ህግ አላት፣ ገንዘብ አላት፣ ብዙ ነገር institution ኖች ያላት ሀገር ናት። ስለዚህ ከዚች ሀገር ጋር መተሳሰርና በወደብ እንትን ማለት የሁለቱ ሀገራት ነገ ለሚፈጠረው economical East of Africa ላይ የሚፈጠረው የ economical ጥምረት ትልቁን ዋጋ ያመጣል።
በሁለቱ ሀገሮች መካከል ያለውን ግንኙነት ለማጠናከርም በኢትዮጵያና በሶማሌላንድ እንደ ኤምባሲ ነገር ሶማሌላንድ ከፍታለች። በነገራችን ላይ ኢትዮጵያ ውስጥ ማለት ነው።
ሶማሌላንድ ከእንደገና ደግሞ የኢትዮጵያ አየር መንገድ በሳምንት ሰባት ሁለት ሁለት በረራ ያደርጋል። በቀን ሁለት በረራ ያደርጋል። ይሄ ከፍተኛ የሆነ economical ትስስር ነው ያለው ማለት ነው። ከኢትዮጵያም የእርሻ ምርቶች ማለት የግብርና ምርቶች ቀጥታ ወደ ሶማሌ ይገባሉ። More በግብርና ምርት ላይ ከኢትዮጵያ depend ናት ማለት ከኢትዮጵያ በሚሄዱ የቁም ከብቶችና በጫት፣ በእነዚህ በአትክልት ፍራፍሬ ነገር ከሶማሌላንድ ከኢትዮጵያ ነው more የምታስገባው ማለት ነው ይበልጥ።
በነገራችን ላይ ታምራት፣ አሁን እነዚህ የአፍሪካ ቀንድ ሀገራት የሚባሉት ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሊያ፣ ሶማሌላንድ የሚባሉት እነዚህ ሀገሮች በነገራችን ላይ ህዝባቸውንም ስትመለከቱ አንድ አይነት ህዝቦች ናቸው። እንዲሁ በታሪክ አጋጣሚ የቅኝ ግዛት ምናምን ነገር ሆኖ ተከፋፍለው እነዚህ ሀገራት አንድ ሀገር ተባሉ እንጂ በጥንት ጊዜ ስትመጣ ሁሉም የሀበሻ ምድር የሚባሉ ነበሩና እውነት ለመናገር አሁን ተስፋ መቁረጥ ተገቢ አይደለም። በእርግጥ አሁን እኛ ሀገር ውስጥ የምንመለከተው ነገር ብዙ ሰዎች ተስፋ እንዲቆርጡ አድርጓቸዋል። በተለይ ደግሞ የእርስ በርስ እንትኑ ነገር፣ በተለይ አሁን ሰሞኑን ወለጋ ላይ የተከሰተው ነገር፣ በአንድ ጊዜ ወደ 800 ምናምን ሰው የተቀበረበት፣ ሰዎች በማንነታቸው ብቻ ተለይቶ የተገደሉበት እና በሌሎች በሌሎች ሁኔታዎች ስትመለከት ተስፋ እንድትቆርጥ ያደርጋል። ግን ነገሮችን ስትመለከታቸው ሰፋ አድርገህ ራቅ አድርገህ ስንመለከታቸው እንዲያው የጊዜ ጉዳይ ካልሆነ በስተቀር ሱዳንን፣ ኢትዮጵያን፣ ኤርትራን፣ ጅቡቲን፣ ሶማሌን፣ ሶማሌላንድን እነዚህን ሀገሮች መለየት የሚቻልበት ነገር የለም። በነገራችን ላይ እንደው አንድ ትዝታ ቀስቅሰህብኝ ነው አንተ። ሊቢያ እማር በነበረበት ጊዜ 5 ዓመት ሊቢያ ነው የተማርኩት እኔ። እዛ ስማር አንድ ኤርትራዊ ወንድማችን masters degree ተመርቆ ዝግጅት አዘጋጅቶ በራሱ ክፍል ማለት ነው ጠራንና የጠራን የሚገርምህ ሌላውን አይደለም፣ አሁን የጠሯቸውን ሀገሮችን የጠራቸው እና ንግግር ሲያደርግ በነበረበት ጊዜ ጎበዝ ሰው ነበረ። ሲያደርግ የነበረው እኛ የአፍሪካ ቀንድ ህዝቦች አንድ ነን፣ ምንም እንኳን አሁን እያንዳንዳችን እንደ ሀገር ብንጠራም ግን አንድ ነን፣ ነገ ከነገ ወዲያ ሁላችንም አንድ አይነት አንድ ሀገር ህዝቦች እንደምንሆን ተስፋ አልቆርጥም ብሎ የተናገረው ንግግር ላይ እኔም አንድ ግጥም ነበረችኝ። ቅድም ጌቱ ከሰበታ ያሰማን ወርቅ የሆነች ግጥም አለች አይደል? ልክ እንደሱ አጠር ያለች አንድ ግጥም እኔም ገጥሜ ነበር በጊዜው የአፍሪካ ቀንድ ህዝቦች በሚል እንዴት አድርጌ ያመሳሰልኩበት ሁኔታ አለ። ምናልባት በሚቀጥለው ሳምንት ይህንን ግጥም ፈልጌ አምጥቼ እኔም ስለ አፍሪካ ቀንድ ህዝቦች የገጠምኩትን የዛሬ ስንት ዓመት ማለት ነው የገጠምኩትን ግጥም ዳግም አየር ላይ ላውለው እችላለሁ። ከዚህ ጋር ተያይዞ የቴዲ አፍሮ ዘፈንም ትዝ አለኝ አሁን። የቴዲ አፍሮ ዘፈን ዳህላክ ላይ ያለሽው ብሎ የዘፈነው አንድ ዘፈን አለ። እንዲያው እሱም በራሱ ተስፋ አለው ማለት አሁን በኢትዮጵያና በኤርትራ መካከል እያየ ነው ያለው መቀራረብ እንዲያው ዝም ብሎ የመጣም አይመስለኝም። አሁን የኤርትራ መንግስት ምናልባት መግለጫዎቹን እየሰማቸው ከሆነ፣ መግለጫዎቹ እንደሚያሳዩት ከሆነ እኛ ከኢትዮጵያ መንግስት ጋር ተቀራርበን የመስራት ፍላጎት አለን፣ አሰብንም ቢሆን ቅድም በገለጽከው አይነት ሁኔታ የልማት ስራዎች እየተሰሩ ነው። መንገዶች እየተጠገኑ እየታደሱ ነው። በአማራ ክልልና በኤርትራ መንግስት መካከል ያለው ግንኙነትም እንደዚሁ በጥሩ ሁኔታ እየሄደ ያለበት ሁኔታ ነው ያለው። ከዚህ በወልቃይት በኩል ይገናኛሉ። ስለዚህ አሁን እንዲያውም በኤርትራና በኢትዮጵያ መካከል በአማራ በኩል ከፍተኛ የሆነ የንግድ ግንኙነት እንዳለም ያሳያል። ስለዚህ እነዚህ ነገሮች ዳህላክ ላይ ያለሽው ያለውን ነገር ትዝ እንዲለኝ አድርጎኛልና ምናልባት እንትና ማን ነው ስንታየው፣ እንግዲህ እኔ እናንተ ፕሮግራማችንን የምትለው ነገር ከሌለ በስተቀር ይህን ዘፈንም ለአድማጮቻችን እንጋብዛለን። አንተ የምትለው ካልክ በኋላ።
መጨረሻ ልል የምችለው ማደግ የምንችልበት እድሎች አሉ። አሁን በዚህ ቀውጢው ሰዓት በእንደዚህ ውስጥ ሆነን እንኳን አባይን የት እንዳደረስ ነው፣ ይኸው ኃይል አመንጭቷል። ሶስተኛ ዙር ሆኗል። ሌሎችም ልማቶች
Unit 9 ም ደግሞ Unit 9 የሚባለው ተርባይን ደግሞ ሰኔ 15 ነበር የተባለው። ምናልባት እንግዲህ ከሳምንት ከምናምን በኋላ ሁለተኛው እንትን ደግሞ ማመንጨት ይጀምራል።
ትክክል። በዚህ ቀውጢ ሰዓት ውስጥ፣ በዚህ አለመግባባት ውስጥ፣ ነውጥ ውስጥ እንኳን እነዚህ አይነት ነገሮች እየተሰሩ ነው ያሉት። አንድ ብንሆን ደግሞ ምን ተአምር እንደምንሰራ አስቡ። አንድ ሆነን ደግሞ ማለት ለእኛ ብቻ አይደለም፣ ለአፍሪካ ወንድምና እህቶቻችን ደግሞ ትልቅ የሆነ ብስራት ነው። አፍሪካ ወንድምና እህቶቻችንም እኮ እየጠበቁ ነው ያሉት። የእኛን መውጣት፣ የእኛን ማደግ እየፈለጉ ነው ያሉት። ምክንያቱም ለነጻነት ራሱ አብዛኛው የአፍሪካን ሀገር ስታይ የእኛን ሰንደቅ ዓላማ color ነው የወሰዱት።
ደቡብ ሱዳን፣ ሱዳን፣ ጅቡቲ፣ እንደገና ታንዛኒያ፣ ሩዋንዳ፣ ቡሩንዲ ማመልከቻ አስገብተዋል። ከኢትዮጵያ ህዳሴ ግድብ መብራት ለመግዛት አስገብተዋል። ጅቡቲ፣ ሱዳን already ገዝተው በመጠቀም ላይ ያሉ ናቸው። የኢትዮጵያ መንግስትም መብራት ከሽጦ ያገኘውን ትርፍም በየአመቱ ይፋ የሚያደርግበት ሁኔታ ነው ያለው። ሌሎች ሀገሮችም እየጠየቁ ነው። ስለዚህ እንዳልከው ነው እንግዲህ ኢትዮጵያ በዚህ ትርምስ ውስጥ እንኳን ሆና እንደዚህ አይነት የልማት ስራዎችን መስራት ከቻለች፣ ሰላሟን ብታገኝ፣ አንድነታችን ቢጠናከር፣ በተለይ ደግሞ ዘርን ለይቶ ጭፍጨፋ የማድረጉ ነገር ቢያቆም ጥሩ ነው። በተለይ በዚህ አጋጣሚ እንደው መንግስት እንደ መንግስት ብዙ ኃላፊነቶች አሉበት። ከሁሉም አስቀድሞ የዜጎችን ሰላምና ደህንነት የማስከበር ኃላፊነትም ግዴታም አለበት። አንድ ነገር አንድ ጥይት ከመጮኋ በፊት ይቺ ጥይት ልትጮህ እንደምትችል፣ ልትተኮስ እንደምትችል ቀድሞ መረጃ ማግኘት መቻል አለባቸው። ያ ካልሆነማ በእኛና በመንግስት መካከል ያለው ልዩነት ምንድን ነው? ልዩነቱ እውነት ለመናገር ከባድ ነው። ያውም ደግሞ በአንድ አካባቢ ላይ እስከ 800 እና ከዛ በላይ የሚሆኑ ሰዎች ቤታቸው እየተከፈተ ሲጨፈጨፉ፣ ህጻናት ሳይቀሩ ከአንድ ቤተሰብ እስከ 12 ሲገደል መንግስት የት ነበረ የሚለው ነገር በጣም ይሄ ትልቅ አሳሳቢ ነገር ነው።
አንድ እንሁን ምልክ እሱ ነው። አሁን መንግስትን ጋር ስታመጣው ሁለት እግራቸው ሁለት ቦታ ያሉ ሰዎች አሉ። አየህ፣ በዚህኛው መንግስት ውስጥ ያሉ፣ በዛኛውም በተቃዋሚም በኩል ያሉ፣ ማለት ከውጭ አካላት ጋራም ያሉ ሰዎች አሉ። የነዛ ውጤት እኮ ነው ሰዎቹ እንደዚህ ሊሆኑ የቻሉት። ምንም እንደው እንትን የምትለው ነገር አይደለም፣ የምታየው ነገር ነው። ምክንያቱም መንግስት ይዞት የተነሳው አዲስ አስተሳሰብ ከሁሉም ጋር በሰላምና በአብሮ በጋራ የመልማት እሳቤ ነገ ምን ያመጣል፣ ምን እኛ ላይ ምን ተጽዕኖ ያመጣል የሚለውን፣ ምክንያቱም አሁን እንኳን በዚህ ውስጥ ሆነ እንኳን መንግስት ምን አድርጓል? 25 ሚሊዮን አይደል ኩንታል ስንዴ የተመረተው? ከወጡት ባለፈው ሳምንታት ማን ነው UNDP ካወጣቸው በዩክሬንና በሩሲያ ጦር ግጭት ውስጥ በሚፈጠረው የስንዴ እጥረት ውስጥ ኢትዮጵያ ከ10ሩ ሀገር ውስጥ የለችም። ይሄ ምንድነው? ኢትዮጵያ ስለሰራች ነው። አየው ብንሰራ እዚህ። ስለዚህ መንግስት ውስጥ ያለው ወንበር የተሰጣቸው፣ ቦታ የተሰጣቸው፣ ኃላፊነት የተሰጣቸው ሰዎች ለሀገር ቢዘግ ለዜግነት ቢቀድሙ፣ ምክንያቱም ነገ ዛሬ የተሰጠኝ እድል ዛሬ ሀገር እንድሰራበት ነው፣ ሀገር እንዳለማበት ነው። ካላመንኩበት ግን ቦታውን ሊሰራ ለሚችል ሰው ብሰጥ፣ ማለት መንግስት ኃላፊነቱን ሲሰጠኝ፣ መንግስት ይህን ቦታ ላይ ቁልፍ የሆነውን ነገር ሲሰጠኝ፣ የጸጥታውን ቦታ ሲሰጠኝ፣ የማስተዳደሩን ቦታ ሲሰጠኝ፣ እኔ ካላመንኩበት ህዝብ ማስጨረስ ከሆነ አንድ ቀን በሰፈርከው ቁና መሰፈር አይቀርም። ፈጣሪ ደግሞ አንድ ቀን፣ ምክንያቱም የሚፈሰው የሰው ደም ነው። ለሰው ደግሞ ፈጣሪ ደግሞ እያንዳንዷን ነጥብ ያስከፍላል። ምክንያቱም የሰው ደም ፈሶ አይቀርም። ተሰውሮ የሚቀር ነገር የለም። ተከድኖ የሚቀር ነገር የለም።
አንድ ቀን ደግሞ እውነት ካለን ደግሞ ሁላችንም ኢትዮጵያውያን መንፈሳዊነት ወይም ሃይማኖተኞች ነን። ስለዚህ ሃይማኖተኞች ነን ስንል ደግሞ ሲጨንቀንና ግራ ሲገባን የትኛውም ፖለቲካ፣ የትኛውም ባለሀብት፣ የትኛውም ጥግ ላይ የኑሮ ጥግ ላይ ብንኖር የሆነ የጨነቀን ግን ወደ ፈጣሪ እንመለሳለን እኮ፣ እያየን ነው አይደለ? ስለዚህ ዛሬ ፈጣሪ በሰጠን እድል፣ ቦታው ሲሰጠን፣ ኃላፊነት ሲሰጠን፣ የትኛውን ቁልፍ ቦታ ሲሰጠን ፈጣሪንም በመፍራት ሰውን በማስቀደም፣ አየህ፣ እነሱ ምን ዘሩብን? በሰውነት ሳይሆን በብሔራችን፣ በቋንቋችን፣ በሃይማኖታችን ከፋፈሉን። አየው አይደል? ከዛ እንዳንግባባ ቋንቋችን ተደበላለቀ። አሁን እንደ ሰው ሳይሆን የምናስበው እንደመጣንበት ቦታ፣ እንደመጣንበት ሳጥን፣ እንደመጣንበት አካባቢ እያሰብን መጣን። ከዛ ምን ሆነ? በጋራ መቆም እንዳንችል አደረገ። ለምን ካልን በጋራ ከቆምን ኢትዮጵያ የምትባል ታላቅ ሀገር እንመሰርታለን። ኢትዮጵያን ግን አሁን ብዙዎች እንደሚሉት ደግሞ እኔ አንተ እንደምናየው ሳይሆን ፈጣሪ የሚያስፈልገንን ኢትዮጵያ አለች፣ ለሁላችን የምትበቃ፣ ሁላችንንም እኩል የምታቅፍ፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ሁላችንም ሰው አድርጋ የምታቆም ሀገር ታስፈልገናለች። ሰው ስንል እኮ ዓለም አቀፋዊ ነው። አየው፣ የተሳሰርን ሰው አሁን border የምንለው ነገር፣ ይሄ ወሰን የምንለው እኮ በሰው አእምሮ ውስጥ ነው ያለው እንጂ መሬቱ፣ እኔ እንግዲህ ወደ ሶማሌ ክልል ነው የሄድኩት። በሶማሌ ክልል ወደ ጅቡቲም አውቃለሁ። መሬቱ ተመሳሳይ ነው። ምንም በረሃነቱ አንድ አይነት ነው። ግን ሰው አእምሮ ውስጥ ምን ሆኗል? Border ተስሏል። ሰው የሚለው ዓለም አቀፋዊ ነው። ሰውን ላይ እናተኩር፣ ሰውን እንውደድ፣ ሰውን እናክብር። ለምን ስንል እኔ ለመኖሬ ምክንያቱ አንተ ስለምታስፈልገኝ። አየው፣ ይህንን ካደረግን ሀገራችንን ማበልጸግ እንችላለን። ደግሞ በእርግጠኝነት መጨረሻ የምናገረው ፈጣሪ ያሻግረናል። ዛሬ ተሰውረን፣ ዛሬ ተከድኖ ነገሮቻችንን ሰውረን የንጹሐን ደም የምናፈስ አንድ ቀን ፈጣሪ አምላክ፣ የኢትዮጵያ አምላክ አይቀርም፣ በአደባባይ ፍርዱን ያመጣል።
እውነት ነው። አዎ፣ እንደዛ ነው። እንግዲህ I think ሰዓታችንም እየሄደ ነው። ለማንኛውም ሰዓታችን እንዴት እንደሄደ አላወቅነውም። ነጉዷል፣ ሂዷል። 5 ደቂቃ ብቻ ናት ፊታችን ያለው ሰዓት የሚያሳየን። እንግዲህ በጣም በርካታ አድማጮች አንዳንድ አስተያየታቸውን ሀሳባቸውን ለማካፈል ሲደውሉ እንደነበረ ቴክኒሻናችን ስንታየው እየነገረን ነው። ግን ያው በሰዓት እጥረት ምክንያትና የተነሳውን ጉዳይ እኛም አንዳንድ አስተያየት መስጠት ስለነበረብን አድማጮቻችን ዛሬ እንደፈለጉት እንዳልገቡ ይገባኛል። በጣም ይቅርታ ነው የምንጠይቃቸው ዛሬ፣ ምክንያቱም አልገቡም። ዛሬ ብዙ ሰዎች መግባት ይፈልጉ ነበርና ምንም ማድረግ አልተቻለም። ሰዓቱ ሄዷል። ስለዚህ የመጨረሻ የማጠናቀቂያ መልእክት ካለ አንተ አንዳንድ ነገሮችን በልና ፕሮግራሙን እናጠናቀዋለን።
እንግዲህ የመጨረሻ የምለው ነገር ያው ነቃ እንበል፣ ራሳችንን ከምንም በላይ ከጥላቻ ከክፋት አርቀን በጎ በጎውን እናስብና ለመልካም ለሰው መልካም እናስብ፣ ከበጎውን አስበን እንለፍ እላለሁ። ያው ፈጣሪ ይጠብቀን። በእርግጥም ደግሞ ፈጣሪ ያሻግረናል። መልካም እንደሚሆንልን አምናለሁ።
ምንም ጥርጥር የለውም። ተስፋ መቁረጥ አያስፈልግም። ኢትዮጵያችን ምንም እንኳን አሁን ባለችበት ሁኔታ ብዙ ተስፋ የሚያስቆርጡ ነገሮች ቢኖሩም ግን ሀገራችን በዚህ አትቀጥልም። ነገሮች እንደሚስተካከሉ እርግጠኞች ነን። ምንም እኛ ተስፈኞች ነን በነገራችን ላይና የምናያቸው ነገሮች ምንም እንኳን በሴራ አንዳንድ ነገሮች ቢደረጉም አሁን የምናያቸው ነገሮች የውጭ እጅ እንዳለባቸው ምንም የሚያጠራጥር ነገር የለም። ምክንያቱም ግብጾች ከዚህ በፊት አንድ ጊዜ ማስታውሰው ዶክተር አብይ ኢትዮጵያ ውስጥ 100 ሌሎች ግድቦችን እንገነባለን ባሉ ጊዜ ግብጾች የሰጡት አስተያየት ማረሳው ነው። ይገንቡ፣ እኛ ግን በውስጥ ጉዳያቸው ላይ ገብተን ኦጋዴንን እናንቀሳቀሳለን፣ የኦሮሞ ነጻ አውጪ ግንባርን በደንብ አድርገን እንደግፋለን፣ ህወሓትን እንደግፋለን እና ሌሎችንም የቤኒሻንጉልንም የጋምቤላም እያሉ በዝርዝር ሲናገሩ በግልጽ ማለት ነው። ይሄን ሲናገሩ ስለነበረ የእነሱም እጅ እንዳለበት ምንም የሚያጠራጥር ነገር የለም። ኢትዮጵያ እያደገች ስትመጣ ግን እንደዚህ አይነት ነገሮች እንደሚቀሩ ተስፋ እናደርጋለን። ለማንኛውም እንግዲህ ዛሬ ከአባይ ጓዳ ዝግጅታችን እኔና ታምራት ካሳሁን ከዚሁ ቀጥታ ከስቱዲዮ ሆነን ነበረ። ፕሮግራሙ ከ7 ሰዓት ጀምረን እስካሁን ስንመራው ነበር። ከወደብ አጠቃቀም ጋር የተያያዙና ሌሎች ከግብጽ ጋር የተያያዙ ከህዳሴው ግድብ ጋር የተያያዙ መረጃዎችን ወደ እናንተ ስናደርስ ነበረ። ለዛሬ በዚህ እናጠናቅቃለን። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ሰላም።